ያስቀደመ፣ ለፍትህ በትጋት የቆመ ፖሊስ።
የወገን ጋሻ፣
የሰላም ፋና፣ ባላማው የጸና።
የወገን ጋሻ፣
የሰላም ፋና፣ ባላማው የጸና።
ምንም ቢራቀቅ ቢፈትን ቢወሳሰብም ወንጀሉ
በስራው ይተማመናል። ፖሊስ ታማኝ ነው ለቃሉ።
የጸረ ድህነት ትግሉ ተፋጥኖ ግብ እንዲመታ
ለዜጎች ሰላም የቆመ ፖሊስ የወገን አለኝታ፣ ከህዝብ አብራክ የተገኘ የሕገ መንግስቱ አስከባሪ፣ በመለዮ የሚኮራ የደህንነታችን ተቆርቋሪ፣ የአማራ ፖሊስ ለሰላም ለፍትህ ዘብ አዳሪ፣
የአማራ ፖሊስ ለሰላም ለፍትህ
ዘብ አዳሪ።
ትናንት አዲስ የተባለው በዘመን ዑደት ዛሬ አስረክቦ አሮጌ ሊባል ግድ ነውና እነሆ ለ2014 አዲስ ዓመት ሁላችሁም እንኳን አደረሳችሁ እንላለን። የአማራ ፖሊስ ቴሌቪዥን የአዲስ ዓመት ልዩ መርሃ ግብርን ነው እየተከታተላችሁ የምትገኙት። ክቡራትና ክቡራት ተመልካቾቻችን፣ እዚህ የተገኛችሁ እንግዶች፣ እንዲሁም በየቤታችሁ በቴሌቪዥን ይህን መርሃ ግብር ለምትከታተሉት ሁሉ ይህ የበዓል መሰናዷችን ለህልውና ዘመቻ የተከፈለን ዋጋ ይዘክራል። ሁላችሁም ለህልውናችን፣ ለአንድነታችን፣ ለሀገራችን ዋጋ ስለከፈላችሁልን እናመሰግናችኋለን። ከሁሉም በፊት ለሀገራችን ፊት ለፊት ተሰልፋችሁ ዋጋ የከፈላችሁ ጀግኖች አርበኞቻችን፣ በህይወት ቤተሰቦቻቸውን ያጡ፣ ለዚህ የትግል ሂደት ውስጥ ዋጋ የከፈሉ የተወሰኑ ቤተሰቦችንም ከዚህ የባህል ፕሮግራም ውስጥ እንግዲህ አካተናል። እነሱም እዚህ በመካከላችን ተገኝተዋል። ስለዚህ ዋጋ ተከፍሎበታል ስንል በህይወት፣ በአካል፣ በልዩ ልዩ መስኮች እንግዲህ ዋጋ የተከፈለባት ሀገር ውስጥ ነው ያለነው። የአማራ ፖሊስ ቴሌቪዥን የ2014 የአዲስ ዓመት የዘመን መለወጫን አስመልክተን የምናሰናደው መሰናዶ በይፋ ተጀምሯል። እንኳን አደረሳችሁ እንላለን በድጋሜ።
ሆ ብለን መጣን፣ ሆ ብለን፣ ሆ ብለን መጣን፣ ሆ ብለን፣ ሆ ብለን መጣን፣ ሆ ብለን፣ ሆ ብለን መጣን፣ ሆ ብለን።
እሰይ እሰይ ልጆቼ፣ አመት አመት ያድርሳችሁ። በየአመቱ እየመረጣችሁ ትጠይቁኛላችሁ። መድኃኔ ዓለም ዕድሜ ይስጣችሁ።
አሜን።
ፈጣሪ ይጠብቃችሁ።
አሜን።
እንግዲህ ልጆቼ ዘንድሮን ስናከብር እኔም ትንሽ ወንድሜን ባልንጀሬ በለጠ ደግሞ ልጁን አገር ጥበቃ ልከን ነው። በሙሉ ደስታ እንደ ያለፈው ዘመን አይደለም።
መጪው ጊዜ ደግሞ የአገራችን ነቀርሳ ተነቅሎ እኛ ኢትዮጵያውያን ደግሞ እንደ ጥንቱ እንደ ጠዋቱ ከሰሜን ደቡብ፣ ከምዕራብ ምስራቅ ተጠራርተን ለአንዲት ኢትዮጵያ ጸንተን የምንቆምበት የተባረከ ዘመን ያድርግልን።
አሜን።
ፈጣሪ ይጠብቃችሁ። ፈጣሪ ሀገራችንን ዳርቻዋን እሳት አድርጎ ይጠብቃት። መሀሏን ገነት ያርግልን። እሱ ይከተለን። እሱ ከኛ ጋር ነው። እውነትን ይዘናልና አሸናፊ ምንጊዜም ኢትዮጵያዊ ነው። ብሩክ ሁኑ ልጆቼ፣ ብሩክ ሁኑ፣ ተባረኩ።
አሜን። እንግዲህ ዳቦውን ይቁረሱና ይስጡልኝ።
እንግዲህ የኪነ ጥበብ ስራዎች ቀደም ሲል የአማራ ፖሊስ የኪነት ቡድን አቅርቧል። እንደዚህ አይነት የኪነት ስራዎች ወደፊትም በየፕሮግራማችን ጣልቃ ወደ እናንተ ይደርሳሉ። ወደ መድረክ የምጠራቸው እንግዶችም አንዳንድ ሀሳቦችን እየተከፋፈልን በዓሉን በዓል አስመስለን የምንዘልቅ ይሆናል ማለት ነው። በቅድሚያ ሀሳብ እንዲሰጡ ወደዚህ የምጋብዘው የአማራ ብሔራዊ ክልላዊ መንግስት ፖሊስ ኮሚሽን የኮሚሽኑ ልዩ ጽህፈት ቤትና ስታፍ መምሪያ ኃላፊ እንዲሁም የኮሚሽነሩ ተወካይ ረዳት ኮሚሽነር ዘመነ አመሸን ይሆናል።
እንኳን ለ2014 ዓመተ ምህረት አዲስ ዓመት አደረሰን አደረሳችሁ። የአማራ ብሔራዊ ክልላዊ መንግስት ፖሊስ ኮሚሽን የሚዲያና ኮሚኒኬሽን የቴሌቪዥን ክፍላችን በየዓመቱ የአዲስ ዓመት በዓል በልዩ ልዩ ዝግጅቶች ከልዩ ልዩ የህብረተሰብ ክፍሎች ጋር በመሆን ሲያከብር የቆየ መሆኑ ይታወሳል። ከዚህ ዓመት በፊት ያከበርናቸው የበዓላት ዝግጅቶች በሰላም ጊዜ ያከበርናቸው ዝግጅቶች ነበሩ። የዚህ ዓመት በዓል የምናከብረው በጦርነት ውስጥ ሆነን ነው። ምንም እንኳን ጦርነት ላይ ብንሆንም ዘመን አልፎ ዘመን እንደሚተካ ሁሉ የህይወት ጉዞም ቀጣይ መሆኑ አይቀርምና የ2014 ዓመተ ምህረት አዲስ ዓመት በዓል ዝግጅትም በአንድ በኩል እየተዋጋን በሌላ በኩል ለሁልና ዘመቻ ጀብዱ የፈጸሙ እና አካላዊ ጉዳት ከደረሰባቸው ጀግኖች ጋር በመሆን የጀግና ስራ በመዘከር በመሆኑ ለጠቅላላው ጸረ ወረራ ተጋድሎ ያለውን ፋይዳ ግምት ውስጥ በማስገባት ነው። አሸባሪው የትግራይ ወራሪ ኃይል ከውስጥ ቅጥረኞችና ከውጭ መደበኛ ጠላቶቻችን ጋር በመቀናጀት የኢትዮጵያን ለማፍረስና በመደበኛ ጠላትነት የፈረጀውን የአማራን ሕዝብ ለማጥፋት የተቀናጀ መጠነ ሰፊ ወረራ በመፈጸም ሕዝባችን ላይ ታሪክ ይቅር የማይለው በደል እያደረሰ ይገኛል። ይሁን እንጂ በአጸፌታው የሀገር ኩራት የሆነው መከላከያችን፣ ልዩ ኃይላችን፣ ሚሊሻው፣ መደበኛው ፖሊስ፣ የአድማ መከላከል ኃይላችን፣ የታጠቀውም ያልታጠቀውም የክልላችንና የሀገራችን ሕዝቦች በጠቅላላ በቀጥታ ተዋጊነትና ደጀንነት ተሰልፎ ሀገርን የማዳን ተጋድሎ በማድረግ ላይ እጅግ አስደናቂ አንጸባራቂ ድሎች እየተመዘገቡ ይገኛሉ። ወራሪው ኃይል በፋሲካ ዕለት የተዳረች ሙሽራ ሁልጊዜ ፋሲካ ይመስላታል እንዲሉ በ1983 ዓመተ ምህረት የሄደበትን መንገድ ዛሬም ተመሳሳይ ነባራዊ ምቹ ሁኔታ ያለ መስሎት በተሳሳተ ስሌት በወረራ የያዛቸውን አካባቢዎች ያለውን ሕዝባችን ለማደናገር ቢሞክርም አንገት ለአንገት እየተናነቀ አይቀጡ ቅጣት እየቀጣው ይገኛል። ለዚህም እናንተ የዛሬዎቹ ጀግኖች ዋነኛ ምስክሮች ናቸው። ስለሆነም ይህ ሀገር አፍራሽ ወራሪ ኃይል በአጭር ጊዜ ተወግዶ ሁላችንም ወደ መደበኛ ስራችን የምንመለስበት ጊዜ ሩቅ አይሆንም። የጦርነቱ እድሜ ለማሳጠር በክልላችን የልዩ ኃይል ፖሊስ ለማሰልጠን በየዞኑና በየወረዳው ምዝገባዎች እየተካሄዱ ስለሆነ ሳይሰለጥኑ በየግንባሩ ተሰልፎ እየተዋጋ ያለው ወጣት መሰልጠንና ታጥቆ መታገል የበለጠ ለድል የሚያበቃ መሆኑን በመገንዘብ በአስቸኳይ የምዝገባ ጣቢያዎች በመሄድ መመዝገብና ወደ የማሰልጠኛ መግቢያዎች መግባት አስፈላጊ መሆኑን ላሳስብ እወዳለሁ። መመዘኛውን የማያሟላውና ወደ ማሰልጠኛ መግባት የማይችለው ወጣትና ሌላው ሕዝባችን የተጀመረውን ተጋድሎ የደጀንነት ተግባር አካባቢውን ከተላላኪዎች ከወዘው ልውጦች ነቅቶ በመጠበቅ ጥብቅ ቁጥጥር በማድረግ ከመቼውም ጊዜ በበለጠ ከፖሊስ ጋር መረጃ መለዋወጥ፣ ተጠርጣሪዎች ሲገኙ ወደ ፖሊስ በማቅረብ አጠናክሮ እንዲቀጥሉ ማሳሰብ እወዳለሁ። አዲሱ ዓመት ወራሪውን ከስር መሰረቱ ነቅለን በፍቅር በወንድማማችነትና በሰላም የምንኖርበት ዓመት እንዲሆን እመኛለሁ። እንኳን ደህና መጣችሁ። አመሰግናለሁ።
የሰላም ይሁንልን፣ የሰላም ይሁንልን፣ አዲሱ ዓመት አዲሱ ዘመን የሰላም ይሁንልን፣ የሰላም ይሁንልን፣ አዲሱ ዓመት አዲሱ ዘመን።
አዲስ ዓመት ዘንድሮ ለየት የሚያደርገው ነገር ይኖራል ብዬ አስባለሁ። ሰራዊት ነህ፣ አመት በዓልና ሰራዊት ግዳጅ ላይ ለአመት በዓል ነው ብለህ የምትተወው አይደለም። ዞሮ ዞሮ አሁን ግዳጃችንን በጥሩ አጠናቀን አመት በዓላችንንም በድል የምናደምቅበት አዲስ ዘመኑም የድል ዘመን እንዲሆን የሁላችን ክፍሎች አንደኛ የክልሉ የጸጥታ አካሎች አሉ፣ የክልሉ ፋኖ አለ። ማንኛውም የክልሉ ነዋሪ ደግሞ የራሱን አቅሙ እያበረከተ በፌዴራል ደረጃ ተቋሞች ጋር አንድ ሆኖ በተለይ መከላከያን አጠናክረን በድል አጠናቀን በቀጣይ ለጦርነት ሳይሆን ለልማት የምናስብበት ዘመን ይሆናል ብዬ እንገምታለን።
ከህዝባችን ጋር ሆኖ አዲስ ዓመቱን በየደረስንበት በምናገኘው ሁሉ በዓሉን በአግባቡ እንደምናከብረው፣ ጦርነትም ካለ ከጦርነት በኋላ በምናገኛት ጊዜ ባገኘነው አጋጣሚ ሁሉ ሰብሰብ እያልን ማድረግ የሚገባን ነገር እስከምናደርግ ድረስ እኛ ስለ በዓሉ እንደ ማንኛውም ህብረተሰብ መኖር እንደምንችል ነው የምናስበው እንጂ ከበዓል ጋር ብዙ እንትን ይሄ ችግር አለ ብለን የምናነሳው ነገር የለም።
ሰራዊት ባህልን በስራ ነው የሚያሳልፈው። ምክንያቱም የሰራዊት ባህሉ ህዝቡ እፎይ ብሎ ሲተኛ ነው።
አዲስ ዓመቱን መከላከያ ሰራዊት የሚያከብረው በአሁኑ ሰዓት በአገራችን ላይ በህልውና ዘመቻ ላይ ሆኖ ባለበት በግዳጅ ቀጠና ላይ ሆኖ ይህንን ጁንታ እስከሚጠፋ ድረስ እያጠፋ እየተዋጋ የመጨረሻው ግብዓተ መሬት እስከሚፈጸም ድረስ በግዳጅ ቀጠና ላይ ሆኖ በዛው ላይ ነው የሚያከብረው።
አገራችን ነጻ አድርገን ለህዝባችን በቃ እፎይታ ፈጥረን ህዝቡ በሰላም አመቱን እንዳከብር፣ እኛ ደግሞ በግዳጅ ላይ ሆነን አገራችን ነጻ ካወጣን በኋላ በግዳጅ ላይ ሆነን በዓሉን ለማክበር ዝግጁ ነን። የኢትዮጵያም ህዝብ ተረጋግቶ አመት በዓሉን እንዳከብር ጥረት እናደርጋለን። ለዚህ ደግሞ ሙሉ እምነትና ተስፋ አለን።
ሁሉም ሰው ይሰንቅ በአዲስ ብሩህ ተስፋ፣ ያለፈው አለፈ ይሳቅ የተከፋ።
እኛ ደስተኛ የምንሆነው ጁንታዎች ካጠፋን በኋላ ነው ደስተኛ የምንሆነው።
ሰራዊት ለበዓል ደስተኛ የሚሆነው ያው እንግዲህ ይህን የመጣውን ግዳጅ ተዋተን አሸንፈን ድሉን ለኛ አድርገን በድል ከተጎናጠፍን በኋላ ኢትዮጵያ ሰላም ከሆነች ህብረተሰባችን በሰላም ውሎ በሰላም ከገባ።
የኛ ደስታ አንደኛ ይኸው ከክልላችን እንደ ክልል ዳር ድንበሯን ማስከበሩ ይሄ ራሱ አንድ መገለጫ ነው።
ሲቀጥልም ደግሞ ማህበረሰቡም ደግሞ ተፈናቅሎ የነበረው ደግሞ ወደ ቤቱ ወደ ቀዬው ገብቶ ደግሞ አመት በዓል በመዋሉ ትልቅ ይኸው በዓል ያስመስለዋል።
አሮጌው በአዲሱ ሲለወጥ ዘመን እድገት ብልጽግናን እንመኛለን።
ለ2014 ለአዲሱ ዓመት በዓል የመከላከያ ሰራዊት እንኳን አደረሳችሁ። የኢትዮጵያ ሕዝብም እንኳን በሰላም አደረሳችሁ።
ለኢትዮጵያ ሕዝብና ለሀገር መከላከያ ሰራዊት በተለይ ደግሞ ከጎናችን ሆኖ እየተሰለፈ የሚገኘው በአሁኑ ሰዓት የአማራ ክልል ልዩ ኃይል በተለይ ደግሞ በተከዘ ግንባር ለምትገኘው የአማራ ክልል ልዩ ሻለቃ ድንበርን ሳታስደፍር በዛ ቢምቢ በዛ ቁሩ በዛ ታሪካዊ ቦታ ላይ ሆና ለምትገኘው ቅድሚያ እንኳን አደረሳችሁ እላለሁ። በመቀጠል አጠቃላይ ለኢትዮጵያ ሕዝቦች ይህንን ጁንታ ስለምናጠፋ እናንተም ዓመት በዓሉን ተደስታችሁ እንድትውሉ እኛ ድንበር ላይ ሆነን እንጠብቃለን። መልካም አዲስ ዓመት ይሁንላችሁ እላለሁ። ከዛ በተጨማሪ ለቤተሰቦችም እንደዚሁ መልካም ምኞትን እገልጻለሁ።
ይህን ጁንታ ስግብግብ ጁንታ ተሸናፊ እንዲያደርግ ለሚያደርግልን ለሕዝባችን ትልቅ ለሚያደርገው ድጋፍ ለአጠቃላይ ለኢትዮጵያ ሕዝብ እንኳን በሰላም አደረሳችሁ እላለሁ።
ሀገር መከላከያ ሰራዊትና ለአማራ ልዩ ኃይል እንዲሁም ለኢትዮጵያ ሕዝቦች እንኳን አደረሳችሁ እላለሁ።
አዲስ ዓመት ለሕዝባችን የሰላም፣ የደስታ፣ የብልጽግና ይሁንለት እንላለን። እኛ ባለንበት አካባቢ ያው አካባቢውን መስለን ነው የምናከብረው። ሀገራችን እየጠበቅን ማሳለፍ ነው የምንፈልገው ማለት ነው።
ለኢትዮጵያ ሕዝብ በሙሉ እና ለመከላከያ ሰራዊታችን እና ለአማራ ልዩ ኃይልና ለአማራ ሚሊሻ፣ ለአማራ ፋኖ፣ አጠቃላይ ለአማራ ሕዝብ መልካም አውደ ዓመት ለሁለት እንኳን በሰላም አደረሰን ብዬ አስተላልፋለሁ።
መጀመሪያ ለአማራ ሕዝብ እንኳን አደረሳችሁ እላለሁ። ቀጥዬ ለኢትዮጵያ ሕዝብ እንኳን አደረሳችሁ እላለሁ። ብሎም ለስራ አጋሮች እንኳን አደረሳችሁ።
ቤተሰቦቼ በአጠቃላይ እንኳን አደረሳችሁ። በተለይ ደግሞ የስራ ባልደረቦቼ ሚሊሻም ሆነ መከላከያ፣ ልዩ ኃይልም ሁሉም ሰላም ሁኑልኝ፣ ኢትዮጵያ ሰላም ትሁንልኝ እላለሁ።
እግዚአብሔር አምላክ ፈቅዶት ይህን ሰይጣን ኃይለ አጋንንት ከምድራችን አርቆ በሰላም ለሞላ የኢትዮጵያ ሕዝብ ወይም ለዓለም ሕዝብ ሰላማችን አብዝቶ እንዳይ የኔም ፍላጎት ነው። እግዚአብሔር አምላክም ይህን ይፍቀድልን ነው። ከዚያ በተረፈ ደግሞ ለሙላ ቤተሰቦቼና እንዲሁም ለልጆቼ በዚሁ አጋጣሚ መልካም አዲስ ዓመት እመኛለሁ።
አዲሱ ዓመት የሰላም የጤና እንዲሆንና የአንድነት ብሎም ደግሞ ሰላሟ ተረጋግጦ ሰው በሰላም ወጥቶ በሰላም የሚገባባት ኢትዮጵያ እንድትሆንልን ነው የምመኘው።
ለመላው ኢትዮጵያ እንኳን አደረሳችሁ እላለሁ። በተለይ ከጎናችን ለነበሩ መከላከያ ሰራዊት እንዲሁ ለልዩ ኃይል ለሁሉም መስዋዕት ለመክፈል ከጎናችን ሆነው ሁሉም ነገር ላደረጉ እንኳን አደረሳችሁ እላለሁ። እንዲሁም ለቤተሰቦቼ ለመላው ኢትዮጵያ ሕዝብ እንኳን አደረሳችሁ መልካም በዓል ብያለሁ።
የሰላም ይሁንልን፣ የሰላም ይሁንልን አዲሱ ዓመት አዲሱ ዘመን።
በመቀጠል የአማራ ብሔራዊ ክልላዊ መንግስትን መልእክት ከበዓሉ ጋር አስተሳስረው እዚህ እንዲያሰሙልን የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ኃላፊ የዕለቱን በዓል አስመልክቶ የክልሉን መንግስት መልእክት ያቀርቡልናል። እጅግ አድርጌ አመሰግናለሁ።
የዚህን ዓመት አዲስ ዓመት ስንቀበል ብዙዎቻችሁ እንደምታውቁት በየትኛውም ዓለም ታሪክ ጥፋት እያጠፋ ተደጋጋሚ ጥፋቱን አርሞ የሀገር ሰላም እንዲሆን እድል ቢሰጠው ራሱን ማረም ያልቻለው ወራሪው እና አሸባሪው የትህነግ ኃይል ባለፉት 40ና 50 ዓመታት በተለይም በአማራ ሕዝብ ላይ የሰራው አሻጥር፣ የሰራው ደባ፣ የዘረፈው ሀብት፣ የአወደመው የሰው ሕይወት አልበቃው ብሎ አሁን ከቅርብ ጊዜ ወዲህ ደግሞ በድጋሜ አማራን አጠፋለሁ፣ ኢትዮጵያን እበትናለሁ፣ እኔ ማልመራት ሀገር መኖር የለባትም፣ ከኔ በላይ ሀያል የለም በሚል በደረሰበት ወረራ ባካሄደባቸው አካባቢዎች ሁሉ ንጹሐኑን እየገደለ፣ የአማራ የሆነን ሀብትና ንብረት ሁሉ እየዘረፈ ይሄን ክልል የማጎሳቆል፣ አገርን የማፍረስ እንቅስቃሴ እያደረገ ባለበት ሰዓት ነው አዲስ ዓመት እየተቀበልን ያለው። ይሄ ብቻ ሳይሆን ይሄንን የተገነዘበው ጀግና የሀገር መከላከያ ሰራዊት፣ በጣም የምንኮራባቸው የአማራ ልዩ ኃይሎች፣ ጀግኖች ወጣቶችና ፋኖቻችን እና የሕዝባችንን ደጀንነት እንደ አንድ አቅም በመጠቀም ይሄን ወራሪ ኃይል ለአንዴና ለመጨረሻ ጊዜ ጠራርጎ በመጣል፣ ነቅሎ በመጣል ከፍተኛ ተጋድሎ እየተደረገ ነው የሚገኘው። በትግል ሂደት ትላልቅ ሰብአዊ ኪሳራ ከጠላት ኃይል የደረሰበት፣ አብዛኛው ኃይል በብዙ ግንባሮች የተደመሰሰበት በጀግኖቻችን ሁኔታ እና ተጨባጭ መሬት ላይ ያለው እውነታ ነው። ስለሆነም አዲሱን ዓመት ስንቀበል የሀገር በዘላቂነት ሰላም እንዲሆን፣ የሀገር በዘላቂነት አጀንዳው ጦርነት ሳይሆን ልማትና ብልጽግና እንዲሆን የሚያስችል፣ ከምንጊዜውም በላይ ያለ ስጋት እፎይ ብሎ የሚኖርበት እና ኑሮውን መደበኛ ኑሮውን የሚመራበትን ሁኔታ ለማመቻቸት የበለጠ ምንተጋበት፣ የመከላከያ ኃይላችንን፣ የአማራ ልዩ ኃይልን፣ አጠቃላይ ወጣቱን የምናሰለጥንበት፣ የምናደራጅበት፣ እኛም በተገቢው መንገድ ከዚህ በኋላ አማራ ላይ ምንም አይነት ደባ ስህተት እንዳይሰራ ከልባችን የምንሞግትበት፣ የምንታገልበትና የበለጠ አንድነታችንን የምናጠናቅርበት እንደሚሆን ተስፋ አድርገን እየሰራን ነው ያለው። ስለሆነም አዲሱ ዓመት እየተቀበልን ያለነውን ዓመት በልዩ ሁኔታ ለሀገር ሲሉ፣ ለታሪካቸው ሲሉ እዚህ በማዕከላችን ጉዳት የደረሰባቸውና ሕክምና እያደረጉ ያሉ ቅድም የጠራኋቸው ጀግኖቻችን ክብር ይገባቸዋልና እንኳን በድጋሜ ለዚህ ዓመት አደረሳችሁ፣ እንኳን ደስ አላችሁ ማለት እፈልጋለሁ። በመጨረሻም የአማራ ብሔራዊ ክልላዊ መንግስት ከፍተኛ አመራሮች ያው ያለንበት ሁኔታ ስለሚታወቅ ነው እዚህ ያልተገኙት። ሁላቸውም በእኔ በኩል መልእክት እንዲተላለፍ ብለዋል። በእናንተ ይኮራሉ። ሁልጊዜም በሀሳብ በመንፈስ ከእናንተ ጋር ናቸው። ይሄን ኃይል ለማጠናከር፣ ይሄን ኃይል ለማደራጀት፣ የዚህን ኃይል ህመም ለመጋራት፣ የደረሰውን ሁሉ በጋራ ተባብረን ለመፍታት እየከፈላችሁ ያላችሁት መስዋዕትነት ለሀገር ክብር ስትሉ፣ ለወገኖቻችሁ ስትሉ እየከፈላችሁ ያላችሁትና ትልቅ ክብር ይሰማችሁ ይገባል የሚል መልእክት ይኖረዋል ማለት ነው። በድጋሜ እንኳን አደረሳችሁ። መጪው ጊዜ ለጀግኖቻችን ድል፣ ለጠላቶቻችን ደግሞ ሽንፈት የሚጎናጸፉበት እንደሚሆን አልጠራጠርም። እንኳን አደረሳችሁ። እጅግ አድርጌ አመሰግናለሁ። እግዚአብሔር ይስጥልኝ።
የምንገኘው የህልውና ትግል ላይ ነው። በተለይ ይህ የህልውና ትግል በ2014 አዲሱ ዓመት በአዲስ መንፈስና በአዲስ ወኔ የምንቋጭበት እንዲሆን ሁላችንም ብርታት ያስፈልጋል የሚለውን መልእክትን ይዝና ለዚህ ዋጋ የሚከፍሉትን የምናስብበት መድረክም ስለሆነ እንደ ሁላችንም ከመቀመጫችን አንድ ጊዜ ቆም ብለን ለጀግኖቻችን በጭብጨባ ብናመሰግናቸው ደስ ይለኛል። ሁላችንም ከመቀመጫችን እንነሳ። ያለመቋረጥ ለአንድ ደቂቃ እንድታጨበጭቡ ጠይቃለሁ። ለዚህ ዋጋ ለከፈሉን ጀግኖች በሙሉ። እጅግ አርጌ አመሰግናለሁ። እንድትቀመጡ እጠይቃለሁ። እጅግ አርጌ ነው የማመሰግነው። የማይተካ ውለታ ውለውልናል። ሁላቸውንም ሁላችሁንም እጅግ አድርገን እናመሰግናለን። በድጋሜ እንኳን አደረሳችሁ።
አደረሳችሁ። ለበጎ ከሆነ ለቁም ነገር ጉዳይ፣ ለቁም ነገር ጉዳይ ጎረቤት ወዳድነን እንግዳ ተቀባይ፣ ግን ሀገራችን ክፉ ሚያስባት፣ ክፉ ሚያስባት ቆራጥነን ልጆቿ አንወድም ጥቃት፣ አንወድም ጥቃት። በአባቶቻችን ደም የተረከብንሽ እናት ኢትዮጵያ የምንወድሽ፣ ለጅብ ይሁን እንጂ ላሞራ ስጋችን አንቺ አትደፈሪም ይፈሳል ደማችን። ተከብረሽ የኖርሽው በአባቶቻችን ደም፣ በአባቶቻችን ደም እናት ኢትዮጵያ የደፈረሽው ደም፣ የደፈረሽው ደም። እንጫወት እስቲ፣ እንኳን አደረሳችሁ። በአባቶቻችን ደም እናት ኢትዮጵያ የደፈረሽው ደም፣ የደፈረሽው ደም።
እንኳንስ ደስታዬን የሰውነቴን ሰው እንኳን ነፃነቴን ጸጋ ክብሬን ትቼው በእናት ሀገር ምድር በሚያውቀኝ በማውቀው በሚያውቀኝ በማውቀው ስቃይ መከራ አንቺ ዘንድ ያድርገው።
በታላቋ ኢትዮጵያ ወረራና ጥቃት በመፈጸም አሸባሪው ህወሓትና ጀሌዎቹ አፈራርሰው እንዳሻቸው ለመሆን በምኞት ቅዠት ላይ ይገኛሉ። ሀገር ወዳዶቹ ጀግኖች ህዝቦቿ ግን ሀገርነቷን ክዶ ክብሯን ነጥቆ ሊወጋ የመጣን አሸባሪ ኃይልን ዛሬም እንደ ትናንቱ በአድዋ የጀግንነት ወኔ የሽንፈት ማቅን አከናንበው ግብዓተ መሬቱን ለመፈጸም በመገስገስ ላይ ናቸው። የአማራ ልዩ ኃይል ፖሊስ፣ ሚሊሻና ፋኖ፣ የሀገር መከላከያ ሰራዊትና ፌዴራል ፖሊስ እንዲሁም ደጀኑ ህዝብ ኢትዮጵያ ስትወጋ የታመቀ የሀገር ፍቅራቸው እንደ ደማሚት ፈንድቶ አንድነታቸውን አጠናክሮ ለጥቃቷ ጋሻ ለችግሯ ደራሽ ሆነዋል።
ፍቅርሽ ላኖረኝ ሰው ላረገኝ ፍቅርሽ እድሜን ያድርገው ውለታሽ መላሽ ለጥቃትሽ ጋሻ ለችግርሽ ደራሽ ለችግርሽ ደራሽ።
እኒህ የፌዴራልና የክልል የጸጥታ አካላት ባላቸው የእናት ሀገር ፍቅር ለሉዓላዊነቷና ነፃነቷ ክብር ሲሉ ከጥላቶቿ ጋር እየተናነቁ እየተዋደቁ ይገኛሉ። የታሪክ መስህቦችና የእምነት ስፍራዎችን እያወደመ የሕዝብ ሀብትና ንብረት እየዘረፈና በየአካባቢው ነዋሪዎችን እያፈናቀለ እየገደለ እየደፈረ የመጣው አሸባሪው ህወሓትን ደምስሶ ለማስቀረት እነዚህ የዘመናችን አጼዎችና እቴጌዎች የማይቀመስ ብርቱ ክንዳቸውን አሳርፈውበታል።
ፈታኝ የሆነብን አካባቢው ክረምት ወቅት ነው። ጉም አለ፣ ዝናብ ብርድ አለ። ቦታዎችም ወጣ ገባዎች ነበሩ። መጀመሪያ አካባቢ ከተማ ውጊያ ላይ ነው፣ ከተማው መሀል ነው። እዛ ላይ ሲቪልና እንትኑን ለመለየት ትንሽ ያስቸገረብን ሁኔታ አለ። ከዛ በኋላ ግን በቃ ያን ችግር እንኳ ቢኖር ያን ሁሉ ችግር ተቋቁመን ያው ወደ ትግሉን ወደ መቀልበስ ደረጃ አድርሰነዋል።
ስንነሳ ከአርማጭሆ ምድር ጋይንት ላይ ይገኛሉ ወይም ጠላት ጋይንት ላይ በጋይንት ግንባር እንዳሉ ባናቅም ወደ ሌላ ቦታ ለምሳሌ በጋሸና ግንባር፣ በጨጮ መድኃኒዓለም አካባቢ ችግር እንደነበረ ሰምተናል። ከዛ ግን አጋጣሚ ሆኖ ጋይንት ላይ በደረሰው እንትን ጋይንት ላይ ስንደርስ ድንገት ነበረ የገጠምነው። ድንገት ሆነ፣ በቃ ችግር የለውም፣ አልተደናገጥንም፣ የወታደር ስርዓቱ ስለሆነ። ከዛም ገባን፣ ጋይንት ላይ ዋልን። ያው ፈታኝ ነው ሁሉም ነገር። ፈታኝ የሆነበት ምክንያት የወታደር ትግል አመሉ ቢሆንም እንኳን ለምሳሌ እኔ ፈታኝ የዛን ቀን ፈታኝ ናቸው ብዬ የሚይዛቸው ነገሮች ቢኖሩ የፈጠረብን ነገር ከተማ ከመሆኑ አንጻር የከተማ ውጊያ ስለነበረ ያው የቦታ አለመመቻቸት ነበር። ግን ችግር የለውም፣ ያን ሁሉ ተቋቁመን አሳልፈናቸዋልና ደህና ነው ብዬ ነው የማስበው። በጋይንት ግንባር የነበረው
ውጊያ እንደነበረ ውጊያ በቃ ሞርተር ምናምን ስለሚጥሉት መንገድም የለም፣ በቃ ራብ ነበረ። ኮሸሮም በመጣ መንገድ መኪና ማምጣት ችግር ነበረ። በዛን ሰዓት ራብም ሳንል በቃ ውሃም ሳንል ውጊያ ላይ ነበርን። 2 ቀን ሙሉ ተዋጋን ውለን በቃ ኢትዮጵያ እንደ እስካለን ድረስ ምንም ቢሆንም ቁስልም ቢሆንም ኢትዮጵያ ሀገራችን ስለሆነ ምንም ቢሆንም እንደምንም ብለን እንዳይፈርስ ይህን ሁሉም ማዳምሰስ ነው የሚፈልገው።
ደባርቅ ዙሪያ ነው የተቀመጥነው። ስንቀመጥም ፈታኝ የሆነብን ጦርነት ውጊያው አይደለም፣ ቦታው ነው። ቦታው በጣም መጥፎ ገደላማ ዳገት የነበረበት ነው። ያን ግን አልበገረንም፣ ጁንታው የነበረበት ማለት ነው። ከጁንታው ይበልጥ ቦታው ነው ጁንታ የሆነብን። ገደል ስንትም የተሰበሩም አሉ። ዞሮ ዞሮ ጦርነት እኛ ጥይት እንትን ያላለው ያው ቦታው ነው እንትን የጣለው ማለት ነው። ሲቀጥልም ያንም አልበገረንም። የጠላትን ምሽግ አፈራርሰን ጁንታውን እስከ ማባረር እስከ ማማረክም እስከ መግደልም በመቶዎች የሚቆጠሩ ሞተዋል። ውስንም ደግሞ የተያዙም አሉ። በዛ ላይ ምንሻውም ይሁን የሀገር መከላከያ ሰራዊታችን አይዟችሁ በማለት የቆሰለን እያነሳ በዛ ላይም ያው ድል አድርገን የተመለስንበት ሁኔታ ነው ያለው።
እንዳይወጡ እዚሁ መጨረስ አለብን፣ እንደዚህ ምታዩ እየሾለከ ነው ብዬ እነሱን አሳይቼ የኔን ቲሞች አሳይቼ ለጥ ስል ላፍ አደረገኝ። ልክ መብራት እንደያዘ ብድግ ነው ያደረገኝ። እዚያው ላይ ይኸው እዚህ ላይ እንደዚህ ነው የመታኝ። እንደዚህ ኋላ ሲመታኝ ምንም አላልኩም። የዛን ጊዜም ተመታው ብዬ እንትን አላልኩም። ያንዴ የመጨረሻ ጊዜ ነው መሞት አለብኝና እዚያው ድምጥማጣቸውን ማጥፋት አለብኝ ብዬ እንዲያውም ሞራል ነው እንዲያውም እየፈከርኩ ነበር፣ ፈክር ነበረ። ጓደኞችም እኔም ስፈክር እየሰሙ በጣም ሞራል ተሰምቷቸው ነበር።
ይህ ለህልውና ዘመቻው የተከፈለ መስዋዕትነት ነው። በአዲስ ዓመት 2014 ዓ.ም መባቻ ቀድሞ አሸባሪው ህወሓት በአማራና አፋር ክልሎች ላይ በፈጸመው ወረራ ምክንያት እነዚህ ለቁርጥ ቀን የኢትዮጵያ ዘማቾች ስለ አዲስ ዓመት የዘመን መለወጫ በዓልና ስለ አዲስ ዓመት የራዕይ እቅድ እንዲያስቡ አልጋበዛቸውም። ቅድሚያ ለሀገርና ለሕዝብ በማለት ወደ ጦር ግንባሮች በመዝመት ኢትዮጵያን ከመፈራረስ እየታደጉ ይገኛሉ። በህልውና ዘመቻው በከፈሉት መስዋዕትነት የአካል ጉዳት ደርሶባቸው በወረታ ከተማ ማገገሚያ ስፍራ ያገኘናቸው የፌዴራልና የክልል የጸጥታ ኃይሎች የአማራ ክልል ፖሊስ የቴሌቪዥን ዝግጅት ክፍል ምልከታ ባደረገበት ወቅት እንደገለጹት የደጀኑ ሕዝብ በሰላም በዓሉን እንዲያከብር አሁንም ሕይወታቸውን መስዋዕትነት በማድረግ ኢትዮጵያን ከአጥፊዎቿ ለመታደግ ዝግጁ መሆናቸውን ተናግረዋል። እነሱ ባፈሰሱት ደምና በከሰከሱት አጥንት ዜጎች በሰላም በዓሉን ማክበራቸው ደስታቸውን እጥፍ ድርብ እንደሚያደርግላቸው ይናገራሉ።
ህዝቡ በሰላምና በጤና ካሳለፈው እኔ እንዳሳለፍኩ ነው የምቆጥረው። ገብቷል። ህዝቡ በሰላም በደስታ ምንም ሳይሸበር እውከት ሳይፈጥር ካሳለፈው እኔ እንደዛ ደስተኛ ሁኜ ነው የማሳልፈው ማለት ነው። ስለተመታው ወይም ስለተሰበሩ ወይም ስለተጎዳው አይደለም። ይህን ሁሉ ችዬ ሀገሬና ህዝቤ ሰላም ሆና ስታሳልፍ እኔም ደስተኛ ነኝ። በጣም በጣም 100% ደስተኛ ነኝ። እኔ ተመትቻለሁ ብዬ አሁን ምንም እንትን እንደውም ለእኔ መመታቴ ደስታ ነው። የእነሱ ሰላም ለማስከበር ስለሆነ ደስተኛ ነኝና እኔም በእነሱ ጋር በደስታ ነው የማሳልፈው ማለት ነው።
ወደ ጦርነቱ ከተሰለፈው ሰው ውጭ የተለያዩ ህብረተሰቦች ዛሬ ህጻናት ደካማዎች በመፈናቀል ቤት ንብረታቸውን ጥለው እየወጡ በጫካ ነው ያሉት። ስለዚህ እነሱን በማሰብ ነው የምናሳልፈው። ህዝባችን ከነሱ ጎን መሰለፍ አለበት። እነሱን በተለይ መርዳት አለበት። እኛ እኮ ስለቆሰልነ ተብሎ ተጨማሪ ምግብ እየተበጀተ እንቀለባለን እንጂ በእውነቱ እነሱ ቤት ንብረት ስንት ንብረት ያላቸው ህዝብ የሚረዱ የነበሩ ሰዎች ዛሬ ተረጅ ሆነው ስላሉ እነሱን እያሳለ በማሰብ እኛም እነሱን በመርዳት ነው ማሳለፍ ያለብን።
ልጆችህ፣ ሚስትህ፣ ያው የባል ብዙ ነገሮች አሉ። እኔ አሁን ሁለት ልጆች አሉኝ፣ አንድ የ4 ዓመት አንድ የ2 ዓመት ማለት ነው። ከእነሱ ጋር ተለይቼ አይደለም በዓልን ለማዋል ለምሳ እንኳን ስለይ ምን ያህል እንትን ስሜት ይፈጥርብኝ ነበር ማለት ነው። ግን የሀገራዊ ግዴታ ስለሆነ ደግሞ ምንም አማራጭ የለኝም። ምክንያቱም እነሱን ልጆች ማኖር የምችለው እኔ ስታገልላቸው ነው። አዎ በዓል ማከብረው ማለት ነው። እኔ ካልታገልሁ ለእነሱ በዓል ላከብር አልችልም። ያለ እንትኑ ትልቁ ነገር ማለት ነው። ስለዚህ እነሱን የአንድ ዓመት በዓል ቢቀርባቸው ለእነሱ ምንም አይደለም የሚል ሀሳብ ነው ያለ። የአንድ ዓመት በዓል ቀርቶባቸው እነዚህ ልጆች ግን ወይም ህዝብ የዘላለም በዓሉን እንዳይነጠቅ ወይም የዘላለም ዓመት በዓሉን እንዳይቀማ ነው የምፈልገው።
እኔ አሁን ቦታ የምሰጠው ለአዲሱ ዓመት ሳይሆን ቢያንስ የሰላም ጉዳይ ነው። ሰላማችን ከተረጋገጠ አዲስ ዓመት ነገም ዞሮ መጭ ነው። ይህን አዲስ ዓመት ደግሞ ለማስቀጠል መጀመሪያ ሰላማችን ማረጋገጥ አለብን። አገር ሰላም ሲሆን ነው ሁሉም ነገር እንደ አዲስ ዓመትን እንደየእንትናችን ልናከብር የምንችለው።
በዓል ማክበር የሚቻለው ወይ ደግሞ መዝናናት የሚቻለው አገር ስትኖር ነው። ቅድሚያ ለሀገር ነው። ሁሉ አገር ከተከበረችና አገር ሕልውናዋ ከተጠበቀ ሁሉም ነገር ይኖራል። ሰው ምልህ የአገሪቱን ደህንነት ሳንጠብቅ ወይ ደግሞ ማንነቷን ሳናስከብር ሌላ ፍላጎት መመኘቱ ተገቢም አይደለም። የኛ የኢትዮጵያኖችም ባህል አይደለም። ስለዚህ በዓል በሌላ ጊዜ ነው ራሱን የቻለ ነው። አገርን ማስከበርና የሀገርን ድንበር መጠበቅ ራሱን የቻለ ነው። ስለዚህ ቅድሚያ ለሀገራችን ነው። ከሀገራችን በኋላ ነው ሁሉም ነገር መደረግ የሚችለው።
እንኳንስ ደስታዬን የሰውነቴን ሰው እንኳን ነፃነቴን ጸጋ ክብሬን ትቼው በእናት ሀገር ምድር በሚያውቀኝ በማውቀው በሚያውቀኝ በማውቀው ስቃይ መከራ አንቺ ዘንድ ያድርገው።
አሸባሪው ህወሓት በክህደት ኢትዮጵያን መተንኮሱ በቁጭት ከንፈራቸውን አስነክሷቸዋል። የጸጥታ አካላቱ ምንም እንኳን ለህልውና ዘመቻው በከፈሉት መስዋዕትነት ደማቸው ፈሶ የአካል ጉዳት ቢደርስባቸውም አሁንም ኢትዮጵያን የነካ አካል ከምድረገጽ ለማጥፋት ምንም የሚከለክላቸው ነገር እንደሌለ በልበ ሙሉነት ይናገራሉ።
እኔ እንደራሴ ማለት ነው ቆስዬ እንደውም አልወጣም በማለት አብሮኝ ግን አጋጣሚ ሐኪምም ስለነበር እዛ በጣም አስቸጋሪ መሬት ላይ ያው እንደምንም ደግፈው አወርደው ሕክምና አስገብተውኛል። ከዛም ወዲህ አሁን ብዙ ሰዎች ከኔ በኋላ ራሱ የመጡት እያገገሙ ሲሄዱ ያው ትንሽ ቆይ ምናምን ስላሉ እንጂ ለመሄድ ነው ፍላጎቴ። ካገገምኩ በኋላ እዚህ ብዙ ሰዓት መቀመጥ የራሱ እኔ አሁን መሄድ ነው የምፈልገው። ስሜቱ ምንድን ነው? በቃ እኛ ሰላም የምንሆነው ያለ አቅማችን እዛ ተሳትፈን ቀጣይ መጥቶ የሚገናኘውን እኛ ጋር የሚቀላቀለውን ጦር ራሱ መስመር ስናስይዘው ስለሆነ ቢያንስ እኛ እዚህ መቀመጥ እንደሌለብን ነው የማስበው።
እኔ መስዋዕት ለሀገሬ ክብር ነው። ለሀገሬ ብዬ እስከወጣሁ አይደለም መመታት ብሰዋ ራሱ ደስተኛ ነኝ። አምኜበት ነው የገባሁት ማለት ነው። ስለዚህ አዎ ተመትቻለሁ። ዞሮ አሁን እዚህ ማገገሚያ ነው ያለሁት። ደግሞ ሲሻለኝ ቀጥታ ወደ ውጊያው መሄድ ነው እንጂ የምፈልገው ወደ ኋላ እንደዚህ ተመትቻለሁ የሚል በውስጤ ምንም አይነት ስሜት የለም። ዛሬም ነገም ማለት ነው። እንደውም ሄጄ የባሰ የባሰ ገና ድል የማድረግ ፍላጎቱ ነው ያለኝ። ማለት አውቄዋለሁ፣ ስስ ብልታቸውን አካሄዳቸውን ስላወቅናቸው የባሰ ድል ለማድረግ ነው ፍላጎት እንጂ በዚህ ሌላ እንኳን ተመትቻለሁ ብዬ ወዳላለ።
ያው ለሀገሬ ስል መቁሰሌ መድማቴ አይደለም። አሁን እቺ በዚች መቁሰልና መድማት ምንም አይነት ስሜት የለኝም፣ ችግር የለውም። ህይወቴን ባሳልፍም እንኳን የኔ ህይወት አልፎ ሀገሬ ደህና ከሆነችና ኢትዮጵያ ሰላሙና ከኖረች ደስተኛ ነኝ። እኔ አሁን ለቆሰልኩት እንትን ምንም አይነት ፌር የለኝም። አሁንም ቢሆን ማለት ነው ደም ፈሶ እንኳን አሁን ለምሳሌ ለሀገሬ ስል ደም ፈሶኝ ታምሜያለሁ። አሁንም ታምሜ ግን አሁንም አገግሜ ወደፊት መሄድ ነው የምፈልገው።
እኔ አሁንም ድኜ በቃ ለሀገሬ አሁንም ለኢትዮጵያ መታገል ነው የምፈልገው። ምንም አይሰማኝም፣ ለሱ ስሜት ምንም አይሰማኝም። ስሜቴ በቃ በዛ ሰዓት ፍላጎቴ ደህና ቢሆንም በቃ እንደምንም ብዬ መታገል ነው። ካገገምኩ በኋላ አሁን ከዚህ ወጥቼ ወደ አደም ግንባር ሄጄ ወደ አደም ተቀልቅዬ መታገል ነው የምፈልገው። አሁን እሱ ነው ደስተኛ የሚያደርገኝ ነው።
ቆሰልኩ ብዬ ወይ ደግሞ የኔ መቁሰል ከትግሌ ምንም ወደኋላ የሚለኝ ነገር የለም። እንደውም ያበረታታኛል። ለምሳሌ አሁን እጄ እቺ ጣቴን የተቆረጠችው እቺ የጣት መቆረጥ ወደፊት ካሰብኩት አላማ ወይ ደግሞ ወደፊት ካሰብኩት የውጊያ ፍላጎት የሚገታኝ ነገር የለም። እንደውም እኔ ለሌሎች ለወጣቶች አርያ መሆን የምችል ሰው ነኝ። እኔን ተከትሎ መከተል ወይ ደግሞ ብዙ ስራ መስራት የሚችሉ ወጣቶች አሉ፣ ጀግኖች አሉ። ስለዚህ ግንባር ቀደም መሰለፍ የምችል ሰው ነኝ። ምንም የቆሰልኩት ቁስል የሚገታኝም ነገር የለም። ለወደፊቱም ቀጥላል በዚህ ሂደት ማለት ነው።
አሁንም ወደፊትም አይደለም የደሜ መፍሰስ ህይወቴ እስከሚጠፋ ድረስ ወደፊትም እቀጥላለሁ። አሁንም እኮ ሂድ ልሂድ አገግም ያለው ብዬ ስል ትንሽ አንተ ትቆያለህ ብለው አስቀርቶኝ ነው እንጂ አሁንም ልቤ ያለ ሌት ተቀን ያለው።
ላኖረኝ ሰው ላረገኝ ፍቅርሽ እድሜን ያድርገው ውለታሽ መላሽ ለጥቃትሽ ጋሻ ለችግርሽ ደራሽ ለችግርሽ ደራሽ።
አረንጓዴ ቢጫ ቀዩ ባንዲራችን የጥቁሮች ሀበሻ የኛ መመኪያችን፣ እንዳትደፈር ውድ ሀገራችን፣ ገበሬ፣ ነጋዴ፣ ተማሪ፣ መምህራን በየስራ ዘርፉ ያለህ ምሁራን፣ የአንድነትን አርማ የሰላም ባንዲራ ታባት ተረካቢ ቆራጥ ባላደራ፣ ለእናት ሀገሩ ፈጥኖ የሚደርሰው የጠላትን ምሽግ እያፈራረሰው፣ ለእናት ሀገር መስዋዕት ምንም ሳይመስለው ፈንጅ እየረገጠ እሳት ሲያቃጥለው ወደ ኋላም ሳይሸሽ ትንሽም ሳይፈራ አገር አስከባሪ ቆራጥ ባላደራ፣ ለእናት ሀገሩ ፈጥኖ የደረሰው የጠላትን ምሽግ እያፈራረሰው አጥንቱን ላፈር ስጋውን ላሞራ አድርጎ የቀረው በየትግሉ ጎራ ፈንጅ እየረገጠ እሳት ሲያቃጥለው ወደ ኋላም ሳይሸሽ ትንሽም ሳይፈራ አገር አስከባሪው ቆራጥ ባላደራ፣ እናት ኢትዮጵያን ብሎሃል አደራ፣ እናት ኢትዮጵያን ብሎሃል አደራ።
እናቴ ነች፣ ህዝቤ በቃ የምገልጽበት የለም። በጣም በጣም ኢትዮጵያ ማለት እንጃ ከኛ እኔ ደሜንና አጥንቴን ከስክሼ እሷ በሰላም ብትኖር በጣም ደስተኛ ነው እና የኢትዮጵያን ስሜት መግለጽ አልችልም።
እናቴ እናት እትብቴ በቃ ተትብት ወዲያ የለም። የትብቴ ቆራጭ ኢትዮጵያ ናት። የመጀመሪያ እናቴን የፈጠረች ኢትዮጵያ ናት። ኢትዮጵያም እናቴ ናት። እናቴም ሁለቱም አንድ ናቸው። ኢትዮጵያ ናት።
ለኢትዮጵያ ለኔ እናት ናት፣ ሀገራችን ነው። ለኢትዮጵያ ለኔ ለሁሉም ነው። ኢትዮጵያ ብትኖር መኖር እችላለሁ። ኢትዮጵያ ለኔ ሁሉም ናት። ኢትዮጵያ ከሌለች እኔ መኖር አልችልም። ከኢትዮጵያ ውጭ ምንም የለም። ኢትዮጵያ ለኔ እናቴ ናት፣ ሀገሬ ናት።
ከጥንት ጀምሮ በጀግኖች አርበኞች ኢትዮጵያ አንድነቷ ክብሯና ነጻነቷ ተከብሮ በቅብብሎች ከትውልድ ትውልድ እየተሸጋገረ ነው። ይህን ታላቅነትን ለማፈራረስ ደግሞ የውጭም የውስጥም ወራሪዎች እየመከሩ ጥረት ቢያደርጉም የህልም እንጀራ ሆኖባቸዋል። ኢትዮጵያ ከመፈራረስ ድና በዓለም አደባባይ ከፍ ብላና ደምቃ እንድትታይ የሀገር መከላከያ ሰራዊትን ጨምሮ ሁሉም የጸጥታ ኃይል ድርሻው ከፍተኛ ነው። ይህን ሰራዊት ተጨማሪ ኃይል ለመፍጠርና ለማጠናከር ደግሞ ህብረተሰቡ በተለይም ወጣቶች መከላከያ ሰራዊትን በመቀላቀል ለአንዲት ኢትዮጵያ የሚጠበቅባቸውን ድርሻ ማበርከት እንዳለባቸው የጸጥታ ኃይሎቹ አበክረው አሳስበዋል።
ቢያንስ በዚህ ቁጭት ያህል ነገ አይታወቅም። እኔ ብሰዋ ከኔ ተተኪ ሊኖር ይገባል። እቤት ቁጭ ብሎ ውሃ ንጹህ ውሃ የሚጠጣ የሚበላው አገሪቱ ሰላም ስትሆን ነው እንጂ አገሪቱ ሰላም ካልሆነች ቁጭ ብሎ እንትን ቢልም ነገ ብጥብጥ ስለሚፈጠር እባካችሁ ነው የምለው። እባካችሁ ወጣቶች ካላችሁ ሀገር ስትኖር ነው እኛ መኖር የምንችለውና ገብታችሁ ብታዩት የሀገራችሁትን የሀገሩ ሰላም እንዲኖር የነገ ተስፋ የነገ ብሩህ ልጆች የሚያድጉ ቡቃያዎች የእኛን አርአያ ተከትለው ሀገራቸውን ማስከበር ይኖርባቸዋል ብዬ ነው የምጠብቀውና
እንግዲህ ወጣቱ ድሮም ከአባቶቻችን አይደለም አሁን ብዙ መሳሪያዎችን እየታጠቅን ብዙ ቴክኖሎጂ በረቀቀበት ሰዓት ይቅርና ጦር ጎራዴና መጥረቢያ ይዘው ዘንግ ዱላ ይዘው ተዋግተውም ይችን ሀገር አስከብረው ኑረዋል። ፍቅር ስላላቸው ነው። የሀገር ፍቅር ሊኖረው ይገባል። በአብዛኛው አሁን እንደምናየው ከሆነ ህዝባችን ሆ ብሎ ተነስቷል። አይደለም ወጣቱ ዛሬ ሴት ወንድ ሳይል አዛውንቱ ሁሉም ተሰልፏል። ስለዚህ ለቀጣይ ተተኪ በተለይ ወጣቱ ተተኪ የሚሆነው በመጀመሪያ ለሀገሩ ፍቅር መኖር አለበት። ሀገር ማለት ምንድን ነው? ከሀገር ውጭ ሌላ ምንም ተተኪ በቃ ምንም መተኪያ የሌለው የትም ቦታ ስንሄድ እኛ ባይተዋር ሁነን እንደምንኖር በተለያዩ አንዳንድ አስተማሪ ሁኔታዎች ላይ በሚዲያ እንሰማለን። ሰው ሀገር የሄደ ሰው ምንም ደስተኛ አይሆንም። የፈለገ ይሁን ምንም ይሁን ምን፣ በሀገራችን ስንኖር ግን የያዝናትን ይዘን ደስተኛ ሆነን እንኖራለን። ከቤተሰብ አንርቅም። ያ የሚሆነው ደግሞ አገር ሲኖር ነው። አገርን ለማስከበር ለመጠበቅ በመጀመሪያ ፍላጎቱ የሀገር ፍቅር ሊኖረው ይገባል።
እኔ ኢትዮጵያ ዛሬ አይደለም ጀግኖች ማፍራት የጀመረችው፣ ከአያት ከቅድመ አያቶቻችን እነ አፄ ቴዎድሮስ እነ በላይ ዘለቀ የነሱን ፈለግ ወይም ደግሞ የነሱን ታሪክ ይዘን ነው አሁን እኛ እየተወራረደ ይዘን ያለነው እንትን እና ስለዚህ አሁን እኔ ለቀጣይ ለወጣቶች የምመክረው ምክር ለሀገር የሀገርን ድንበር ከማስከበር ወይ ደግሞ ለሀገር መቆም ለሀገር መሞት ትልቅ ታላቅ ቁም ነገር ነውና ታላቅ ስራ ነውና ወጣቶች በራሳቸው ፍላጎት በራሳቸው ጊዜ ሰልጥነው ለሀገራቸው እንዲቆሙና ለሀገራቸው እንዲዋጉ ወይ ደግሞ አገሪቱን ለሚደፍር ጠላት በሙሉ እንዲከላከሉና አገሪቱ ተከብራ እንድትኖር የወጣቱ ኃላፊነትና የወጣቱ ድርሻ ስለሆነ ወደዚህ ወደ ሚሊቴሩ ዓለም አቅሙ በፈቀደው ሁሉ መጠን መጥቶ እንዲቀላቀልና አገሪቱን እንዲጠብቃት ነው እኔ የምመክረው ለወጣቱ።
ያለን ጀግንነትና ጀብድነት ስናሳይ ነው። እየፈረስን የምንሄድ ከሆነም አይደለም እነሱን ልናስገባ ለእኛም ማረባ ነው ማለት ነው። ስለዚህ እኛን ራሳችን ለነሱ ራሳችን ተቋቁመን ራሳችን አገራችን መክተን ጠላታችን ወራሪና አስወግደን ኑ እናንተም ወደ እኛ እንትን እያረጀንም እኛም የሚሰዋም ሊኖር ይችላል። ስለዚህ በዚህ በእኛ አገር እናንተም ተተኩ። ምክንያቱም ካሁን በፊት እነ አፄ ቴዎድሮስ እነ አፄ ምኒልክ እነ በላይ ዘለቀ እነ አፄ ኃይለ ሥላሴ አይደለ እንዴ ለዚህ ያስረከቡና ዛሬ ቴዎድሮስ ወይም ምኒልክ ወይም በላይ ተብሎ የሚጠራው የጀግኖች አምባ ስለሆነ ማለት ነው። ይህን አምባ ደግሞ እኛም ለነሱ ማስረከብ እንዳለብን ለነሱ በሀሳብም ማቅረብ ስላለብን ብዬ ነው።
የግዴታ ትግል ደግሞ ቅብብሎች ነው፣ ትውልድ መተካካት ነው። ስለዚህ ያለ ወጣት እንኳን በዚህን ወቅት በዚህን አገር በተወረረበት ወቅት ላይ ማንነት ላይ በተነጣጠረበት ጥቃት በተነጣጠረበት ሰዓት በማንኛውም ሰዓትም በቃ ሰራዊት ሆኖ መተካከት መቀባበል አለበት። በተበቀረ ግን ዝም ብለን የምናየው ከሆነ ነገ እኔን የሚተካ የለም ወይም ደግሞ ከኛ በላይ ያሉ አመራሮችን የሚተካ የለም። ትግል ቅብብሎች ስለሆነ ነገ ጄኔራል የሚመጣው አሁን ከተመረቀው ወይም ደግሞ አሁን ከሰለጠነው ምልምል ላይ ነው። ስለዚህ የግል የሚባል አይደለም። ኢትዮጵያዊ የሆነ ወይም ደግሞ በተለይ አማራው በቃ የሀገር መከላከያ ሰራዊትን መቀላቀል አለበት። ቅብብሎች ስለሆነ ነገ እነዚህን ጀነራሎች የሚተካ የለም አሁን ካልቀየርናቸው እንትን ካላልን። ስለዚህ በዚህ ጉዳይ ላይ በቃ እኔ እንደ አማራ ወጣት ይህን አጋጣሚ እንደ ትልቅ ግብዓት ተጠቅሞ ወደ ሀገር መከላከያ ሰራዊትና ወደዚህ ልዩ ኃይል መቀላቀል አለበት።
በበረሃ ላላችሁ ጓደኞቼም ሆነ ያው አገር ቤት እዛ በሶማሌም በውጪ ሶማሌም በየትም ላላችሁ ጓዶቼ አይዟችሁ ነው የምለው። አይዟችሁ፣ አይዟችሁ፣ አትፍሩ። ይሄ ፖለቲካ ነው እኛን እንደዚህ መከላከያ ተመቷል፣ መከላከያ እንደዚህ ሆኗል የሚለው ባትሰሙትና እኔ በአካል መጥቼ እዛው በቦታው ያየሁት ነገር ስለሆነ ባትሰሙትና እጃችሁን ቀኝ እጃችሁን አንስታችሁ ወደኛ ብትመጡ ደስ ይለናል። እና ያው አዲስ ዓመት በሰላም እንዲያልፍ ጥረቴ ነው፣ ምኞቴ ነው።
ከ2012 ጀምሮ እስከ 2013 ያለው ፈተናችን ብዙ ነው። በዚህ ህዝብ ለህዝብ እንዳይገናኝ በኮሮና በሽታ ሲቀጥል በሀገር ውስጥ እርስ በርሳችን በመዋጋት ብዙ ችግሮች እያሳለፍን ነው። ይህ ሁሉ ነገር ጠፍቶ ቀጣይ ዓመት የተሻለ ዓመት ሆኖ ደስታችን የምንገልጽበት እንዲሆን እና ኢትዮጵያውያን በእውነት ከዚህ ሰቆቃ እና ችግር ተላቀው ህዝቦች፣ ልጆች፣ ህጻናቶች አዲስ ዓመትን በጉጉት የሚጠብቁበት እንዲሆን ጦርነት ሆኖ እያሉ መፈናቀል ቀርቶ ጥሩ ዓመት ባሉ መጣልን መስከረም መጣልን ብለው የሚናፍቁት እንዲሆን እመኛለሁ።
እንኳን አደረሰን እላለሁ። ሁሉም ለሁላችንም እንኳን አዲስ ዓመት ደረስን እላለሁ። እኔ አዲስ ዓመት በሰላም በሀገራችን ሰላም ሆኖ እንደ ሰላም ሆኖ ሀገራችን በሰላም ማሳለፍ ሀገር ሰላም ሆኖ እንደሚታይ ነው የሚፈልገው። ሀገር ፈጣሪ ሀገራችን ሰላም እንደሚያደርግ ነው የሚፈልገው።
እኔ በቃ ለኢትዮጵያ ሕዝብ መልካም አዲስ ዓመት የሰላም የደስታ ዓመት እንዲሆን እመኛለሁ።
ለኢትዮጵያ ሕዝብ መልካም አዲስ ዓመት ይሁንልን። ዓመቱ የሰላም የፍቅር የብልጽግና ይሁን።
እኛም አዲሱ 2014 ዓ.ም ኢትዮጵያ ከገጠማት ችግር ተላቃ ሰላሟ በአስተማማኝ ሁኔታ የሚረጋገጥበት በልማት ጎዳና ልማቷ እንዲፋጠን ተመኘን። መጪው ጊዜም የሰላም የጤና የብልጽግናና እድገት ይሁንላችሁ። መልካም በዓል።
ለችግርሽ
እንኳን ለ2014 በሰላም አደረሳችሁ አደረሰን እላለሁ። እናንተም እኛም ዛሬ በግንባር መስዋዕት እየከፈልን ያለንበት በጎንደር፣ በወሎ ግንባር፣ በአፋር ግንባር በራችን አንኳኩቶ በመግባት መጠነ ሰፊ የሆኑ ወረራዎችን ለማድረግ አስቦ ሰብአዊና ቁሳዊ ኪሳራዎችን እያደረሰ የሚገኝ ቢሆንም ዛሬውኑ የእኛ በር መንኳኳት፣ የጎንደር በር መንኳኳት፣ የአፋር በር መንኳኳት፣ የመከላከያ ሰራዊታችን በር መንኳኳት ዛሬ የተንኳኳ ቢሆንም ነገ በዚህ ሂደትም በየግንባሩ በየአውደ ውጊያው መስዋዕት እየከፈሉ ያለው ልዩ የመከላከያ ሰራዊታችንና ልዩ ኃይላችን፣ መላ ሕዝባችን፣ የሚዲያ አካላት፣ የፖሊስ አካላት፣ በየደረጃው ያለው የህብረተሰብ ክፍል ምሁራንም ጭምር ሳይቀር የኢትዮጵያን አንድነት ይበልጥ ያጠናከርንበትና በሂደት የኢትዮጵያን ጠል የሆነ ኃይል ሁሉ በተባበረ ክንዳችን ልክ እንደ ትናንትናው ሁሉ ታሪክ በአጥንትና በደም እየጻፍን ያለና መሆናችን እያስመሰከርን ያለንበት ነው። 2014 የሰላም የፍትህ የብልጽግናና ካንሰር የሆነው ጠላታችን አስወግደን ሁላችንም በፍቅር የምንኖርባት ኢትዮጵያ ሀገር ትገነባለች። ከልብ የመነጨ ምስጋና አመሰግናለሁ። በድጋሚ እንኳን አደረሳችሁ።
እንጀራ በማር በወለላ በጓሮ ሸንኮራን ብድር አለብኝ ልክፈልና ልኩራ፣ ክብርሽ ከፍ ይበል ከሰላምሽ ጋራ። የወለደ ምድርሽ በቸሪደር ያሳደገኝ ቀየሽ በቸሪደር ወንዝና ጅረትሽ በቸሪደር አውድማና ማሳሽ በቸሪደር። በቸሪደር ዙሪያ በቸሪደር ያሳደገኝ መንደር በቸሪደር ዙሪያ በቸሪደር ያሳደገኝ መንደር በቸሪደር ዙሪያ በቸሪደር ያሳደገኝ መንደር።
እንኳን አደረሰን በድጋሜ። እየተከታተላችሁ የምትገኙት ከአማራ ፖሊስ ቴሌቪዥን የ2014 አዲስ ዓመትን አስመልክቶ ለሕልውና ዘመቻ የተከፈለን ዋጋ የምንዘክርበትን ልዩ የበዓል መሰናዶን ነው። በየአካባቢው ለእኛ ሕይወታቸውን እየሰጡ የሚገኙ ጀግኖች ልጆች ያሉባት ሀገር ናት። ይህንም በየመስኩ እየታዘብን ነው። ጀግንነት እና ለሕልውና ዘመቻ መዋደቅ ደግሞ በየመስኩ በየዘርፉ በሁሉም መስክ ተጠናክሮ ቀጥሏል። እዚህ መድረክ ላይ ደግሞ አንድ ሰውን ብጋብዝ ብዬ አስቤያለሁ። ሀገራችን በዘመናት ቅብብሎሽ ውስጥ ተቆጥሮ ተነግሮ የማያልቁ ጀግኖችን ያፈራች፣ እንግዲህ አንድ ሁለት ሶስት አራት ብቻ ሳይሆን እልቆ መሳፍርት ዘርዝረን የማንጨርሳቸውን ጀግኖች በየአውደ ውጊያው በየአውደ ዘመኑ እንግዲህ በርካቶችን አፍርታለች። ሁላችሁም የከፈላችሁትን ዋጋ፣ ሁላችሁም በጀግንነት ስላደረጋችሁት ነገር የቴሌቪዥን ክፍላችን ያመሰግናል። ሰሞኑን እንግዲህ ክምር ድንጋይ አካባቢ የነበረውን ታሪክ ሁላችሁም በተለያየ መስክ ሰምታችሁት ይሆናል። አቶ ጌጤ መኳንንት በመካከላችን ተገኝተዋል። አባ ረፍርፍ የሚል እንግዲህ ማዕረግ ሰጠናቸዋልና 11 የጁንታ አባላትን እዛው ጭጭ ያደረጉ ጀግና ናቸው። አንድ ጊዜ እስኪ ሞቅ አድርጋችሁ አጨብጭቡልኝ። እስኪ እንደው ዛሬ በዓል ስለሆነ ወደ መድረክ ልጋብዛቸው ነውና አቶ ጌጤ መኳንንት ወደ መድረክ ጋብዛለሁ። ባካችሁ ሞቅ አድርጋችሁ ተቀበሉልኝ። አባ ረፍርፍ ወደ መድረክ እየመጡ ነው። አቶ ጌጤ መኳንንት እንኳን ደህና መጡ ብያለሁ።
እንኳን ደህና ቆያችሁን።
ለ2013 ዘመን አልፎ እንግዲህ 2014ን እየተቀበልን ነውና እንኳን አደረሰዎት በቅድሚያ።
በአምላክዎት እንኳን አብሮ አደረሰ።
ከሰሞኑ ተፈጥሮ የነበረውን ነገር እስኪ እዚህ ላሉት ታዳሚዎች ምን ነበር የሚለውን እስኪ አጠር አድርገው በትንሹ ይንገሩኝ።
እሺ፣ በቅድሚያ በጥቅል ስማችሁንም የስራ እንትናችሁንም ስለማላውቅ ከክልልም ከዞንም ከወረዳም እንዲሁም በቀበሌ ለመጣችሁ እንግዶቻችን እንኳን ለ2014 አደረሳችሁ እላለሁ። እነሱ በሚመጡበት ሰዓት ምሽጌን አዘጋጅቻለሁ። ባህር ዳር ሶስት ሰራተኞች የወሰድኳቸው ነበሩ በቅርብ ቀን። እነሱ ሰራተኞች ውስጥ አንዷ የእነሱ ተላላኪ ናት። እንግዲህ በየቦታው ዘርተዋል። መረጃ የምታቀብል ብዙ ሰው ይገባበታል ይባላል። ከሚባልበት ቤት ገብታችሁ ብዙ መረጃ አቀብሉን ተብላለች። እዛ ላይ ሁና ስልክ ትደውላለች። ምንድን ነው ብዬ ሽንት ቤት ገብታ ስትደውል እጠራጠራለሁ። ተከትዬ ሄድና ሳዳምጣት የሆነ የእግሬን ጫማ ጩኸት ስትሰማ ታቆማለች ወሬዋን። አሁንም መኝታ ቤት ገብታ ትደውላለች። ተጠራጠርኩና በየሄደችበት ተከትዬ አዳምጣታለሁ። መጨረሻ ላይ ሆን ብላ የእነሱ መረጃ መሆኗን ሳውቅ ስልኳን ቀማዋት። ስልኳን ቀማውና ከኪሴ ያስኩኝ። ጧቱኑ እነሱ በ11 ማታውኑ ሊገቡ ደወልኩለት፣ እነሱ እየመጡ እያለ ለወንድሜ፣ አይ ከእንግዲህ በኋላ ልጆቼን አደራ፣ መቼም አልወጣም እዚህ ቤት ስለምሞት ልጆቼን እንዳይከፋቸው ምን እንዳይላቸው አደራ ሰጥቻለሁ ላንተ፣ ማንም አያሳድጋቸውም ስላይ፣ አይደለም ያንተ ልጆች የሌላ ልጅ ያሳድጋለሁ፣ እኔም ቢሆን ያለው ግንባር ነው፣ የእኔም ቢሞቱ መንግስት አለ፣ መንግስት ያሳድጋቸዋል፣ አይዞ ልብህን አጠንክረው ነው ያለኝ። ከዛ በኋላ የልብ ልብን የተሰማኝ አንድየውን መጨረሻ ላይ ያቺ ልጅ እንደዛ ደውላ እንዳለች መጥተው መሳሪያ አንጣ ብለው እንደሚይዙኝ ገመትኩ። ለልጄም ማንም ሁሉም አሁን የክምር ድንጋይ እኔ ቤት የማይወጣ የማይገባ የለም ሳሳያቸው ነበር። እንደ ቅሌት እያስመሰሉት ትጥቄንም ይኸው ተዘጋጅቻለሁ፣ አይደለም ለእኔ ለልጄም መሳሪያ ገዝቼ ይኸው እያልኩ ለልጄ አንድ ግራ ክላሽ ለእኔ ሰደፍ ክላሽ ነው ያዝኩ። ያን እያሳየኋቸው እያለ ያቺ ልጅ ይህን መሳሪያ ያለው ብላ ሁለቱንም መሳሪያ ነው የምታስነጥቀኝ ብዬ አንዱን መሳሪያ እዛ ማስተናገጃው ቦታ ላይ እያለ እያሳየው ወስጄ ከምኝታ ቤት አስገባው አስቀመጥኩና እሷ ወደ ኩሽና ቤት ስትገባልኝ ተሎ ብዬ ጠቅልዬ በሆነ ነገር ጠቀለልኩና ትጥቄንና የራሴን ሰደፉን መሳሪያ ስጋ ቤት ኮንቴነር አለ እዛ ውስጥ አስገባውና አቀባብዬ አስጠብቄ ካሳ እንዲለበስ አድርጌ አስቀመጥኩት። ለምን መሳሪያ ያለው ብላ ሁለቱንም ካስያዘችው እነሱ ጋር የምፋለምበት የለኝም። አንዱን መሳሪያ ካሳየቻቸው ደግሞ ተሞኝተው መሳሪያውን ይዘነዋል ብለው እንዲዘለሉልኝ ነው የፈለግኩት። እዛ ላይ ያልኩት አልቀረም። ወዲያውኑ ገቡ። ማስታወሻ አውጥቶ አነበቡና ቀጥ ብለው መጡ ወደኛ። ከ50 በላይ ይሆናሉ መጡ። በሰደፍ ነው ያሉት በሩን። በሰደፍ ሲሉት ክፈት አሉ። ክፈቷቸው አልኩ ቁጭ ብዬ። እንግዲህ እዛ ላይ እንዳልገጥም በጣም በርካታ ብዙ ናቸው። ምሽጉንም በላይ ልጅቷ ዘግታብኛለች ቀድማ ገብታ የምሽጓን በር ስትመጣም ሲመጡም እያየቻቸው ነው። ክፈቷቸው አልኩ። ገቡ። የሚበላ የሚጠጣ አንጡ አሉ። በሉ ጠጡ። እኔን ቅመስ እያሉ ሽሮ ነው እየቀመስኩ በሉ። ልገባልና አልመቸኝም። አንዱ ይወጣል፣ አንዱ ይገባል፣ አንዱ ይወጣል፣ አንዱ ይገባል። አልመቸኝ አለ። መጨረሻ ላይ የብሔራዊ ተጠባባቂ ኃይል ሰልጥኜ ከመከላከያ ጋር ተቀላቅዬ ነበር። ትግረኛ መመለስ አልችልም እንጂ መስማት እችላለሁ። በትግረኛ ያቺ ገብታ ልጅቱ ወዲያውኑ መሳሪያ ውስጡ ነው ያለ አለቻቸው። ያሳየዋትን መሳሪያ ሄዶ ከበሩ ላይ መቀመጫው አይቻት ሄዶ ቁጭ ነው ያለባት። ቁጭ ያለ ወደ ውስጥ እንዳልገባም እንዳልወጣም ማለት ነው። ወዲያው ተነጋገሩ በትግረኛ። ማታ ይመታል 3 ሰዓት ላይ ጠብቁት ብለው ወጥተው ሄዱ። ሌሎቹ ሶስት ሰው ጠባቂ አስቀምጠው ችግር የለውም ፈጣሪ የሚያጠፋኝ ከሆነም ያጠፋኛል፣ የማያጠፋኝም ከሆነ እስቲ እንግዲህ እሱ ኃያሉ ንጉሥ ያውቃል ብዬ ቁጭ አልኩ። እነሱ ከሄዱ በኋላ እነዚያ በቃ መሳሪያውን በእጃቸው የያዙት ነው ይዘውታልም ምንም አያመጣም ብለው ተዘለሉ። ገብቻ ውስጥ አውጥቼ ልማታልኩና መሞቴ ካልቀረ ሶስት ሰው ብቻ መትቼ አልሞትም። ትንሽ ይጨመሩልኝ፣ መቼም ሬሳዬን የሚቀብረውም አይጠፋም፣ ጨምሬ ገድዬ ነው መሞት ያለብኝ ብዬ ስጠብቅ እንዳልኩትም 15 ሰዎች መጡ። 15 መጥተው አሁንም የሚበላ የሚጠጣ አንጡ አሉ። ሰጧቸው። ቅመስ አሉ። ቀመስኩ፣ ሽሮ ነው። ለምን ከነሱ ቀድሜ ተጣልቼ እጄ እንዲያዝም አልፈለግኩም። በጸባይ መግባት ነው የፈለግኩት። መጨረሻ ላይ ምንድነው ያደረጉት? አንደኛው የት እንዳመጣው አላውቅም። እንቁላልና ስጋ ምቶ ስራልን አለኝ። ዋ በጾም እኮ ይነካካብናል፣ ለምንድን ነው ዛሬ ምሰራ ስል እኛ ልንበላው ምን አገባህ አሰራልን አለኝ። አይ ችግር የለውም ብዬ ያን እንቁላልና ስጋ ስሩላቸው ብዬ ተሰራ። መጨረሻ ላይ ና ትቀምሳለህ ትበላለህ አለኝ። ክርስቲያን እኮ ነኝ፣ ለምንድን ነው ፍልሰታ ነው? እኛም ክርስቲያን ነን፣ ማተብ አስረናል፣ እኛ የበላነውን ግዴታ ትበላለህ አለኝ። እሺ ከእናንተ ጋር ቀርቤ መብላት ብዙ አልበላም፣ በጥቂቱ ቀንሼ ነው መበላ፣ ቃል አውጣና ልቀንስ አልኳቸው። እሺ አሉ። ወደ የት ነው የሄድኩት? እነሱ መሳሪያ ይወጣል ብለው አይጠረጥሩም። ይዘውታላ በእጃቸው እዛ ላይ በሩ ላይ ካስቀመጥኩባት ኮንቴነሩ ገባው። ተሎ ትጥቄን ታጠቅኩ። መሳሪያዬን ጥብቋን አውቶማቲክ እንዳይሆን አረጋገጥኩ አንድ ባንድ መሆኑን። ዘልዬ ወለሉ ላይ ነው የተኛሁት። ውጭ ላይ እንደዚህ ማስተናገጃው ላይ ስድስት አሉ። 18 ከገቡት ሀውስጥ ላይ 12ቱ አሉ። ስድስቱን እንዳነጠፍኳቸው ደግሞ ዘለው አምስቱ ነው የወጡ። ዘለው ሲወጡ አሁንም አምስቱን ስደግማቸው አንደኛው እኔ ደም ያስክረው ምን ይበለው እንጃ በሮ ወደ እኔ ነው የመጣ። አይሊ ይዘኝ ነው ብዬ አሁንም ደግሜ በሁለት ጥይት ስለው ሂዶ ደፋ አለ። ደፋ ሲል መሳሪያ ላነሳ አልኩና መሳሪያ ለመሮጥም አይመቸኝም። መገናኛ ሶስቱ ትልልቅ መገናኛ ይዘዋል። መገናኛ ይዤ ነው መሄድ ብዬ በልቤ እየተሳብኩ እየተሳብኩ ይዤ ያን መገናኛ ላነሳ ስል ሀውስጥ ሰባቱ ቀርተዋል። አውቶማቲክ ለቀቁብኝ። ከዛ በኋላ ደግሞ በጀርባ የሆነ ሽንኩርት ቤት አለ፣ ነጋዴ ገለጠ የሚባል፣ እዛ አካባቢ ብቅ አሉና እንዳለ እየቆሉት መጡ። እኔ እወጣለሁ ህልም የለኝም። እዛ በኋላ ምንድነው ያሰብኩ፣ እስኪ የመውጣት እድል የልሞክረው ብዬ ነው የሞከርኩ። በቃ ምንም ይበል ምንም እየወጣሁ ውጭ ላይ ይምቱኝ፣ እዚህ ውስጥ መቅረት የለበኝም ብዬ ስወጣ ከወዲህ ያሉቱ ደግሞ የእኛ ናቸው የሚል ተዘናግተዋል። የተወሰነ ቀስ ብዬ መሳፈሪያዋ ላይ እስከምደርስ ቀስ ብዬ ወረድኩና መታጠፊያ ጠላ ቤት፣ ደብሬ ጠላ ቤት የምትባል አለ፣ የዛ ስደርስ ላጥ ብዬ ስልወርድ በረዶ ነው ያፈሰሱት፣ በረዶ። ከዛ በኋላ እነሱም ሲተኩሱላቸው ውስጥ ያሉትም ወጡ።
ሁለቱ በላይ ተቀድመው አልፈውኝ ሄዱ። ለንጫቅ የሚባል አለ። በዛኛው አልገባ ስል ሁለቱ ነው የተኮሱብኝ። ስተኩስ ዝም ብዬ ደመመውን አላየኋቸውም። ወደኋላ ዝውር ብዬ አንዴ ስተኩስ እነዛም ወደዛው ገቡልኝ። እኔ ይመቱ አይመቱ እኒያን አላየሁም። መጨረሻ ላይ የሆነ ተስፋ ስጦታው የሚባል አለ፣ ብሎኬት መስሪያ አካባቢ ያለ፣ በዛች ጎሬ ታጥፌ ሂጄ አሮንቃ ነው ይህን አይገቡበትም ብዬ እስከዚህ የሚያጠልም ነው ጭቀው፣ ለምን ቢከተሉኝም እዚህ አሮንቃ ተከትለው አይመጡም ብዬ በዛ ስቀጥል መሀል ላይ እየሮጥኩ እያለሁ የቀኝ እግሬ ጫማ ነው ወልቆ አሮንቃው የቀረብኝ። ከዛ በኋላ ወደ ታች ወደ ደንቋራ የምወጣበት ስለታማ ድንጋይ ነው። በባዶ እግሬ እንዴት መዝለቅ እችላለሁ? በቃ መጡም እዚሁ ተዋግቼ ልሙት እንጂ ባዶ እግሬንስ አልሄድም ብዬ ቀኝ እጄ እስከ እንትን እስከሚጠልም ፈልጌ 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 ያን ጫማ አገኘሁት። የግራ እግሬንም አውልቄ ባዶ እግሬን ጭቃውን እስከምጨርስ ሄድኩኝ። ከወዲያ መጨረሻ ላይ ማን ምንጭ የአባት አርበኞች ቦታ የሚባል አለ። እዛ በታች ስደርስ እንደገና እግሬን አስሬ በጫማ ወጥቼ በታች በደንቋራ መውጫ ዳገት አለ። ወጥቼ ወርጄ ወደ ወገን ተጨመርኩ። ወደዚህ ቦታ ለመምጣት ቻልኩኝ። ስለዚህ አሁን ወጣቱን እኔ የምለው ያለኝ አመራሩም ቢሆን መምከርም መንገርም ያለባችሁ ከልዩ ኃይልም ከመከላከያም ገብቶ ሰልጥኖ ለውጊያ ብቻ እኮ አይደለም፣ የሰለጠነ ኃይል አላት ከተባለ በጣም ፈሪዎች ናቸው። በሰሞን የሚያደርጉትን እያያቸው አይደል? የሉም እኮ የሮጡ ናቸው። የሉም ብለንም ልንዘናጋም አንችልም። ለሀገር ለህልውናችን ብለን ለምን አንሞትም? ማንሞት ታሪክ ይቆየናል። ስለዚህ ወጣቱ መሰልጠን አለበት፣ መዝመት አለበት። ስለዚህ አገራችን ራቁቷን አትቅር። ተባብረን ክንድ በክንድ ሁነን እኒህን ሌቦች እንመልሳቸው።
ዘመናት ቢቀያየሩም ጀግኖች በዘመናት ሂደት ውስጥ የሚፈጠሩባት ሀገር ናች። ይህን እንግዲህ በተለያየ መንገድ አረጋግጠናል። አሁን በምንገኝበት የህልውና ትግልም ይህን እንግዲህ በግልጽ እያየንና እየተረዳን እንገኛለንና አዲስ መንፈስ አዲስ በዓል ሲመጣ ደግሞ የአዲስነት ስሜትን ይዞ መሻገር ያስፈልጋል። ከዚህ ጋር አያይዘው ምናልባት አጭር መልእክት ካለ ከበዓል ጋር የተያያዘ።
የተፈናቀሉ ወገኖቻችን አሉ። እነሱን በግንባር ብቻ መፋለምና መዋጋት ሳይሆን ያው ጥሎብን ነው በእነሱ የተፈናቀለ ወንድሞቻችን ወገኖቻችን እነሱም አንገት ደፍተው እንዳይውሉ ባለችው ተካፍለን እንድናድር ጥሪዬን አስተላልፋለሁ። አመሰግናለሁ።
አንተ እምቢ አትለውም ወይ? እምቢ ያለ ሰው ሙቶብሃል ወይ? እንኳንስ ወያኔ ፋሽስታም ወንበዴ ጣሊያንም ተዋርዷል በጦር በጎራዴ። እምቢ እምቢ በለው፣ እምቢ በለው፣ እምቢ በለው። እተተተተተተ ተጎጃም ተወልዶ ጎንደር ያደገው፣ ተጎጃም ተወልዶ ሸዋ ያደገው፣ ተጎጃም ተወልዶ ወሎ ያደገው፣ ተጎጃም ተወልዶ አደግ ባይገው ያደገው እንዳራስ ነብር ደም የለመደው፣ ደም የለመደው። እተተተተተ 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 አዛሎ ሜዳ ላም ይወልዳለች የሚያልባት አጣ እምቧ ትላለች። ጥጃ ስደዱ ቶሪያኞቹ እናልባታለን እኛ ወንዶቹ። ሀገሬን ኢትዮጵያን፣ ሀገሬን ኢትዮጵያን የሚነካት ኧረ ማን ነው? ኧረ ማን ነው? ኧረ ማን ነው? እንዴት ያል ጀግና እንዴት ያል ወንድ ነው! ጉድ ሳይወለድ ንጉድጓድ ሳይወርድ በያዘው ሳንጃ ቆልሞ ሳያርድ። እተተተተተተ እተተተተተ የኢትዮጵያ ጀግና ሙላከላቱን በእርሳስ ተመቶ ስራ የማይፈታ ወድቆ ተነስቶ አንድ ኮዳ ውሃ ለ10 ጠጥቶ አንድ ፍይ በሶ ለአምስት በልቶ ለአምስት በልቶ ጀግናው የሚኖር እዳውን ከቶ ጀት በሰማይ ሲጠቀጠቅ ታንክ በምድር ሲፍለቀለቅ አፈርና ደም ሲደባለቅ ፈሪ ተምሽግ ሲያፈነድቅ የዚያን ጊዜ ነው የጀግና ትጥቅ። ጀግና ጀግና ቁጭ ብለህ ተኩስ አትንቀሳሳ ሁነህ እንዳትቀር ያሞራ ምሳ። እምቢ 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 ሀገሬን እምቢ ሀገሬን ሀገሬን እምቢ ማንም አይነካት ማንም አይነካት። እምቢ እምቢ ኧረ እምቢ በለው። እተተተተተ እተተተተተ እተተተ አይ!
ተው እያልነው መጥቶ ሰው አጣልቶ ከአምላክ፣ ተው እያልነው መጥቶ ሰው አጣልቶ ከአምላክ፣ አሁን ምን ያደርጋል ሽማግሌ መላክ። ኧረ መገን።
አንድ ሆኖ ተናግሯል አማራን አገሬን አገሬን ኧረ መገን ገና ሄዳለሁኝ ገና ሄዳለሁኝ አሻግረዋለሁ ከወገኔ ጋር እራመዳለሁኝ። ኧረ በለው አማራ ሀገሬ አይዟችሁ አይዟችሁ ልባችሁ አይባባ አይበቃሉ ተብለን ተሰደናንና ኧረ መገን ኧረ መገን ኧረ መገን እምቦበል።
ይህ ታሪክ፣ ይህ ዘመን፣ ይህ ጀግንነት በጋራ ስንከውን ሁሉም በየድርሻው የበኩሉን አስተዋጽኦ እያበረከተ ነው የሚለውን ሀሳብ በተደጋጋሚ አንስተናል። በተለይ የልዩነትን ወደ አንድነት የማምጣት ጉዳይ ደጋግመን ያነሳንበት ነው። ከልዩነቶች መካከል ደግሞ ፖለቲካ አንደኛው የልዩነት መስመር ሆኖ ይነሳል። በዚህ ሂደት ውስጥ፣ በዚህ የህልውና ትግል ውስጥ በተለይ በአማራ ክልል የሚገኙ ፓርቲዎች ሁሉም ተመሳሳይ አቋምና ተመሳሳይ የትግል ስሜትን ይዘው ህዝባችንን ከመጣበት ግፍና መከራ ለመጠበቅ ትልቅ ተጋድሎ እያደረጉ ይገኛሉ። ሁላችሁንም እዚህ መድረክ ላይ ብጋብዝ ደስ ይለኛል። ምናልባት ግን እንደው ለውክልና እና አጠቃላይ ከዚሁ ጎራ ያለውን ሀሳብ ወክለው መልእክትም እንዲያስተላልፉ፣ በተለይ በዚህ የህልውና ትግል ውስጥ ትልቅ ተጋድሎም እያደረጉ ከሚገኙ ፓርቲዎች አማራ ብሔራዊ ንቅናቄ አብን አንደኛው ነውና የህዝብ ግንኙነት ኃላፊው አቶ ጣሂር መሐመድ እዚህ ተገኝተዋል። መልእክት መጥተው ቢያስተላልፉ ደስ ይለናል። እስኪ አንድ ጊዜ ወደ መድረክ ጋብዙልኝ።
አመሰግናለሁ። የተከበራችሁ የሀገር መከላከያ ሰራዊት፣ የአማራ ልዩ ኃይል፣ የአማራ ሚሊሻና ፋኖ ውድ እና እንቁ ልጆቻችን፣ ወንድሞቻችን፣ ለሀገር ስትሉ በከፈላችሁት መስዋዕትነት ዛሬ በዓሉን ከእናንተ ጋር ልናከብር በመጣንበት ያገኘናችሁ ወንድሞቻችን እንኳን አደረሳችሁ ላለው። በቅድሚያ አብንን እኛ ግለሰቦች፣ ወጣቶች ተሰብስበን የመሰረት ነው ፓርቲ ነው። ህልውናው ሊቀጥል ይችላል፣ ላይቀጥል ይችላል። ሰው ሰራሽ ነገር ነው። ነገር ግን የወገናችን ማንነት፣ የአማራ ህዝብ ዘለቄታዊ ጥቅምና ኢትዮጵያ ግን እንደገና ፈርሳ ልትሰራ የምትችል አይደለችም። ፓርቲ እየፈረሰ ሊመሰረት ይችላል። በታሪክ እንደምታውቁት ኢትዮጵያ ውስጥ የዚህ ችግር የለብንም። ሊዋሃድ ይችላል፣ ሌላ መልክ ሊይዝ ይችላል። ተለዋጭ የሌላት ሀገራችን ኢትዮጵያን ግን በዚህ ውስጥ ለድርድር የምናቀርባት አይደለችም። ይሄንን ነው ላስረግጥላችሁ የምወደው። ስላገኟችሁ በጣም ደስ ብሎኛል። ጀግኖቻችን በድጋሚ ክብር ይገባችኋል። አመሰግናለሁ።
ስሜ ሁላገር ሻባ እባላለሁ። የጉና በየምድር የክምር ድንጋይ ቀበሌ ነዋሪ ነኝ። ጁንታው መጣ በተባለ ሰዓት አጋጣሚ እኔ የመከላከያ ሚስት ነኝ። ሻምበል ደረጀ ወልደ ይባላል ባለቤቴ። የውርሶ ማሰልጠኛ ውስጥ ብቁ ዜጎችን አፍሪና አምራች ነው ማለት እችላለሁ። ስለዚህ ጦርነቱ መጣ ሲባል፣ ገና ጋይንት ገቡ ሲባል መረጃውንም ደባበቄ ምንም ብዬ ልጆችን ብቻ አሽሽቼ ወጥቼ ነበረ። በወጣሁበት ሰዓት እስከ መጨረሻውም እንደውም ለመውጣት ራሱ አልፈለኩም ነበር። ምክንያቱም መረጃውን ስለደበቅኩ የት ያውቁኛል፣ ምን ይሉኛል፣ እቆያለሁ ብዬ ከረፍርፍ ጌጤ ጎረቤት ነኝ፣ በዛውም ከሱ ጋር እቆያለሁ ብዬ እስከ መጨረሻው ድረስ አብሬ ነበርኩኝ፣ ከጁንታው እስከሚገባ ድረስ ማለት ነው። ግድ መጡ ተብሎ መናኸሪያ ላይ ደረሱ ሲባል እየሮጥን እኛ አምልጠን ልጆቹን ቅድሚያ ሽሽቻቸው ስለነበር ብቻዬን ነኝ። ነጠላዬን ታጥቄ ዝም ብዬ ሙሉ ንብረቴ እንደተውኩኝ ሄድኩኝ። እንደ ሄድኩ ልክ ማክሰኞ ነው የገቡ እነሱ። ማክሰኞ እንደገቡ ሰኞ 3 ሰዓት አካባቢ አቃጠሉት። የኔ ሙሉ በሙሉ ንብረቴ ሶፋ በሙሉ ቡፌ ያለ ነው፣ ጎረቤቴ ነው ይሄ ጋሽ ባየም ሙሉ ፍሪጅ፣ የጁሱም ጭማቂ ማሽን፣ የኤሌክትሪክ ምጣድ፣ የዳቦ ማሽን ምጣድ፣ የሌሉ የሌሉ እቃዎች ትዳር ከያዝኩኝ ያጠራቀምኳቸው ሙሉ ንብረቶች ነው ወደሙ።
የጸደው ሙሉ ይባላል። የእስቴ ወረዳ ደስኳ ቀበሌ ነዋሪ ነኝ። ያው እንግዲህ ያለንበት ወቅት በጣም አስቸጋሪ ቢሆንም እኔ አባቴን በቃ በጁንታ ጦርነት የተነሳ አባቴን አጥቼ ነው። አባቴ አርሶ አደር ቢሆንም የተሻለ ከአርሶ አደር ነዋሪ የተሻለ ነው።
ያው እንግዲህ ጁንታው በአካባቢው ሲመጣ ጉና ተራራ ጓሳ የሚባል ቦታ ላይ ጁንታው ከዛ ከገባበት ቦታ ላይ የተጀመረ የኛ እሁድ ቀን ነው። እሁድ ቀን ሄዶት ከጦርነቱ ውሎ ውጊያ ላይ ውሎ ሲዋጋ በመዋል ሰኞ ላይ ግን በውጊያው ላይ እንደዋለ እዛው በጁንታው በተተኮሰ ጥይት ተሰውቷል።
የእነሱን ዓላማ እናውቀዋለን። እንዳ ሲመጡ አማራን ለማጥፋት አማራ ጠላቴ ነው፣ አማራ ላይ ሂሳብ አወራርዳለሁ ብሏል የተባለው ነው የመጣ ነው። ስለዚህ እነሱ አጠፉት ማለት የኔን የባለቤቴን አላማ ያከሸፍኩ ይመስሏቸው መሰለኝ። ያ ደግሞ የኔ ባለቤቴ ደግሞ ብቁ ዜጋ ነው፣ ብቁ የመከላከያ ሰራዊት ነው፣ ብቁ ደግሞ የኢትዮጵያ የብሔር ብሔረሰቦች አንድነት የቆመ እንጂ ለእኔ ለቤቱ ለአንድ ንብረቱ ብቻ የቆመ አይደለም። ባለቤቴም በወቅቱ ሰምቷል። እሱም ሲሰማ አቃጠሉት አይደል አለ። ይቃጠል፣ ዋናው ህይወት ነው። ያንተ ጓደኞች የት አሉ ዛሬ ነው ያልኩት። ጓደኞችህ የሉም። ስለዚህ ንብረት ጠፋ ማለት መከላከያ ንብረቱን አይደለም ህይወቱንም እየሰዋ ነው ያለው። ስለዚህ ይህ ነገ ከነገ ወዲያ ለህዝብ ነው የቆምከው። ህዝብ ካለ ቤቱ ሊሰራ ይችላል። አንተ ደህና ሁን፣ ልጆች ሰላም ናቸው፣ አይዞህ ካላማህ እንዳትደናቀፍ ነው ያልኩትኝ።
ያው እንግዲህ እሱ ለሀገር ፍቅር ብሎ በወኔ ማንም ግዳጅነት የሌለው በራሱ መሳሪያ አንድ እግር ምስር የከላሽ ከነ ቦምቡ ከነ ትጥቁ አገሬን አስከብራለሁ፣ አገሬን ነጻ አወጣለሁ ብሎ በመሰዋቱ አዝናለሁ። ለሀገሬ ብሎ ግን ቢሰዋም በአንድ በኩል ኩራት ይሰማኛል።
አራት ልጆች አሉ። ልጆቹ በጣም ብዙ የቀበጡ ናቸው። አይደለም ቀርቶ ምግብ የሚለብሱትም ልብስ ራሱ የሚያማርጡ ልጆች ናቸው ያዝኩት። አልተጨነኩም ብዬ አይደለም፣ ግን ለአላማም ለጠላታቸውም አላማም እንትንም ለመንካት ስለሆነ እቅዳቸው ውስጤም በውስጥ አድርጌ እንዳልተጎዳሁኝ የእነሱንም ላለማክሸፍ ችግር የለም አይዞ ብዬ በወቅቱ ጨንቆኝ ነበር። የልጆች ልብሱን ተወው፣ ቤት ተከራይቼ ነው አሁንም ያለሁ ከራይ ያለሁኝ፣ ግን ምግባቸው ነው ጨንቆኝ ለመጀመሪያ አልቅሼ የነበረው። ከዛም በኋላ ግን እንደዚህ ከአንዳንድ ሚዲያም እየመጣ አይዞሽ ሲለኝ፣ ወገንም አይዞሽ ከጎንሽ ነኝ ሲለኝ፣ እንደውም እልክ ይሄ ሊያስይዘኝ እንጂ አንገቴን ሊያስደፋኝ እሱንም ቢሆን አላማውን ሊያከሽፈውም አልቻለም። እንግዲህ አዲሱ ዓመት ለዛች ላጭር ቀን ተብረክርከን ተፈናቅለንም ይኸው ሰው ፊትም እስከምንደርስ አድርሶናል። ክብሩ ይስፋ ለመድኃኔዓለም። ያ ደግሞ አልፎ አሁን አዲስ ዓመት መጥቷል። አዲስ ህይወት የምንመሰረትበት፣ የጠላት ክንዱ የሚሰበርበት፣ የጀግና የኢትዮጵያ የምትበለጽግበት ዓመት እንዲሆንልን ያው ከልብ አመሰግናለሁ።
ክቡራን የህልውና ዘመቻ ባለቤቶች፣ ለህልውና የሚደረገውን ግብግብ ከፊት ሆናችሁ እየታገላችሁ ያላችሁ የአማራ ልዩ ኃይል፣ ሚኒሻ፣ ፋኖ፣ ፖሊስ፣ መከላከያ፣ አጠቃላይ የጸጥታ መዋቅር፣ ሌሎችም ከኋላ ደጀን ከፊትም መንገድ መሪ ሆኖ እየተሳተፈ ላለው ወጣት 2014 ድላችንን የበለጠ የምናጣጥምበት፣ ግባችንን የምናሳካበት፣ ምክንያቱም ግባችን ህልውና ብቻ አይደለም። ከህልውና ቀጥሎም ለክብራችን፣ ለነጻነታችን፣ ለፍትሃዊ ተጠቃሚነታችን ጭምር የምናደርገው ዘመቻ ስለሆነ እነዚህን ግቦች ሳናሳካ አንመለስምና በርካታ ብዙ ስራዎች ቢኖሩብን 2014 እነዚህን አራት ግቦች የምናሳካበት፣ እውን የምናደርግበት፣ አገርን ከወራሪ አገርን ከባንዳ የምንታደግበት፣ የአባቶቻችንን አደራ የአባቶቻችንን የጀግንነት ውርስ የበለጠ ተላብሰን እነሱም የአባቶቻቸውን የባንዳነት ውርስ እያስቀጠሉ ስለሆነ እኛ ደግሞ የአባቶቻችንን የጀግንነት ውርስ አስቀጥለን አጠቃላይ 2014 የሰላም የድል ዘመን እንዲሆንልን ምኞቴን በዚህ አጋጣሚ መግለጽ እፈልጋለሁ።
የታለቻችሁ እስኪ? አምሮባታል ጥልፉ ቀሚሷ፣ ጎንደሬ ነው አለባበሷ፣ በውበቷ ገዳይ ናት እሷ። አምሮባታል ጥልፉ ቀሚሷ፣ ጎንደሬ ነው አለባበሷ፣ በውበቷ ገዳይ ናት እሷ። ገዳይ ገዳይ ክፍት መቀነትሽ፣ ገዳይ ገዳይ ጥልፉ ቀሚስሽ፣ ገዳይ ገዳይ ጦር ነው ይማርካል፣ ገዳይ ገዳይ አለባበስሽ፣ ገዳይ ገዳይ ድሪና ጠልሰሙ፣ ገዳይ ገዳይ ይዋል ከደረትሽ፣ ገዳይ ገዳይ ምስክር ነውና፣ ገዳይ ገዳይ ለጎንደሬነትሽ፣ ገዳይ ገዳይ ለጎንደሬነትሽ አምሮባታል ጥልፉ ቀሚሷ፣ ጎንደሬ ነው አለባበሷ፣ በውበቷ ገዳይ ናት እሷ። ሎሚ ተረከዝሽ ባልቦ የታነቀው፣ ባትሽና ዳሌሽን ተሸረቀቀው፣ እንደ ገብሱ ዛላ የተጎነጎነው እመሰክራለሁ ሽሩባሽ ገዳይ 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 እንደው ገዳይ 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 ገዳይ። የታለቻችሁ? ሰይ
ይህም ፕሮግራም ያዘጋጀ ነው ቀደም እንዳልኩት ለህልውና ዘመቻው የተከፈለውን ዋጋ ነው። በዚህ ሂደት ውስጥ ዋጋ ተከፍሏል፣ በህይወት ዋጋ ተከፍሏል፣ በአካል በተለይ በአካል ዋጋ የከፈላችሁ ወንድሞቻችን እህቶቻችን እዚህ በመካከላችን ትገኛላችሁ። ይህ በዓል ለእናንተ ነው የተዘጋጀው። ስለዚህ እናንተን እዚህ ደረጃ እንድትደርሱ ወገን እንዳላችሁ እንዲሰማችሁ በማሰብ ነው የአማራ ክልል ፖሊስ ኮሚሽን ከልዩ ልዩ አካላት ጋር ተባብሮ ይህን መሰናዶ ያዘጋጀው። በዋናነት ደግሞ ፊት ለፊት ካለው የአውደ ውጊያ ባሻገር የሕክምና ግንባሩ ደግሞ ሌላኛ ግንባር ነው። በተለይ በጦር ግንባር ጉዳት የሚደርስባቸውን ወገኖች በመደገፍ በማከም እና አስፈላጊውን እንክብካቤ በማድረግ በኩል ከደጀን ህዝብ የሚመጣን ስንቅ በአግባቡ ለእናንተ በማድረስ በኩል እንግዲህ የተለያዩ ስራዎችን እየሰሩ ይገኛሉ። ምናልባት ይህን የሚያስተባብሩት ኮሎኔል አዘዘ ሀሳብ እንዲሰጡኝ እጋብዛቸዋለሁ። አመሰግናለሁ ስለመጡ።
አመሰግናለሁ። አጠቃላይ ሁሉንም መዘርዘር አልችልም፣ ግን ያለው ድጋፍ ዋናው ትልቁ ነገር እዚህ ያለው ቁስለኛ የሚበላው ስላጣ አይደለም፣ እውቅናው ነው። እውቅናው ነው። አንድ ሰው ብርቱካን ይዞ የሚሄድ በሽተኛ ሊጠይቅ እርቦታል ብሎ አይደለም፣ ለእሱ ግን እውቅና ነው።
ስለዚህ ይህን እውቅና ሰጥተው ያላቸውን ቀንሰው ለዚህ ቁስለኛ ላላቸው እንክብካቤ እንዲያው ከፍ ያለ ጭብጨባ እንድታደርጉልኝ ጠይቃለሁ። እንኳን አደረሳችሁ፣ እንኳን አደረሰን እላለሁ። አመሰግናለሁ።
የአማራ ፖሊስ ልዩ የበዓል ዝግጅት ከጀግኖቻችን ጋር ለእኛ ዋጋ ከከፈላችሁት ጋር የተሰናዳውን ልዩ የበዓል መሰናዶ በዚህ መልክ አሰናድተን ወደ እናንተ አድርሰናል። በእናንተ መካከል በዚህ መንገድ ተገኘን እንጂ በየአውደ ግንባሩ በየአውደ ውጊያው በሁሉም መስክ ተሳትፎ ያደረጉ ያሉ በሕይወት በአካል ዋጋ ለከፈሉልን ሁሉም ለሁላቸውም እጅግ አድርገን እናመሰግናለን። የከፈላችሁትን ዋጋ አንረሳውም። በድጋሜ እንኳን አደረሳችሁ። መልካም በዓል።
እስኪ ከኔ ጋር ወሸብ ወሸብ የሎጋ ናረበለናውጋ ወሸብ ወሸብ የምነው ቦታው ዝር ያለ ነው። ወሸብ ወሸብ የሎጋ ናረበለናውጋ ወሸብ ወሸብ የምነው ጀግናማ ጀግና ነው። ጀግና ይወዳል ሆዴ፣ ጎበዝ ይወዳል ሆዴ፣ ጀግና እየወዘወዘው ጎበዝ እየወዘወዘው ጁንታን እየደመሰሰው የወዘወዘው የወዘወዘው አንገቱን ይዞ እየወዘወዘው ጠላቱን ይዞ እየወዘወዘው ጁንታውን ይዞ የደመሰሰው አንገቱን ይዞ እየወዘወዘው ጠላቱን ይዞ እየወዘወዘው አንገቱን ይዞ እየወዘወዘው። እስኪ ነካካቸው ነካካቸው አትስጣቸው ጤና፣ ነካካቸው ነካካቸው አትስጣቸው ጤና፣ ምንጊዜም ደህና ሰው አልተባልንምና። ጎበዝ ታጠቅ፣ ጀግና ታጠቅ፣ ጎበዝ ታጠቅ፣ ዝመት ደም ይፍሰስ። ጎበዝ ታጠቅ፣ ጀግና ታጠቅ፣ ጎበዝ ታጠቅ፣ ዝመት ደም ይፍሰስ። የጭንቁ ጊዜ ነው አማራው የሚደርስ። እልም ካለው እልም ካለው ጫካ፣ እልም ካለው ዶር፣ እልም ካለው እልም ካለው ጫካ፣ እልም ካለው ዶር ሲያጉረመርም ያድራል ከበእጅጉ ጋር የአማራው ልዩ ኃይል የታመነው ጦር። ደም ሲመስል ደም ሲመስል ደም ሲመስል ሰማይ ደም ሲመስል ስትርድ ምድር፣ ደም ሲመስል ደም ሲመስል ሰማይ ደም ሲመስል ስትርድ ምድር፣ ገባው በመትረየስ ጀግና ወታደር።